ሰላም ጤና ይስጥልን የማገር ቤተሰቦች፣ እንደምን አላችሁ? ይህ የማገር የቅዳሜ ሰሞነኛ ዝግጅታችን ነው። ከብዙ ቆይታ በኋላ ነው የተመለስነው። ዛሬ እንግዲህ ከዶክተር ሰናይት ጋር የሰሞነኛ ሳምንታዊ ርዕሰ ጉዳዮችን እንዳስሳለን። አብራችን ቆዩ። መልካም ዶክተር ሰናይት፣ እንግዲህ የቅዳሜ ሰሞነኛ ዝግጅታችን ተጀምሯል። ዛሬ የሳምንቱን አራት አንኳር ርዕሰ ጉዳዮች እንዳስሳለን። በቅድሚያ ግን ለተመልካቾች ሰላምታሽን አቅርቢ።
እሺ ተመስገን፣ በጣም አመሰግናለሁኝ። እንዴት ከርማችኋል ተመልካቾቻችን? እንግዲህ የዚህ ሳምንቱን አራቱን አበይት ጉዳዮች እንወያያለን።
መልካም፣ ርዕሰ ጉዳዮቻችን እንግዲህ የሚሆኑት አንደኛው የ HR 600 ጉዳይ አለ። የተኩስ አቁም ስምምነት በኢትዮጵያ መንግስት እንዲሁም በህወሓት በኩል የወጡ መግለጫዎች አሉ። የዋግ ጩኸት በሚል ከዋግ ህዝብ ጋር በተገናኘ ያለው ከፍተኛ ረሃብ አለ። ከእሱ ጋር በተገናኘ መረጃዎችን እናካፍላችኋለን። እንዲሁም በመጨረሻ ደግሞ የተቃውሞ ሰልፍ በአማራ ክልል በሚባለው የአስተዳደር ክልል በሚገኙ በርካታ ከተማዎች የአማራ ተማሪዎች ማህበር እና የአማራ ወጣቶች ማህበር ያዘጋጁት ሰልፍ አለ። እሁድ ነገ የሚደረግ ማለት ነው። ከእሱም ጋር በተገናኘ መረጃዎችን እናቀብላችኋለን። እንግዲህ ፈጠን ፈጠን እያደረግን ጊዜዎችን ለመጠቀም እንሞክራለን። ቀዳሚ ርዕሰ ጉዳያችን የሚሆነው የ HR 600 ጉዳይ ነው። በሳምንቱ ትልቅ መነጋገሪያ ርዕስ ከሆኑ ጉዳዮች ውስጥ አንዱ የ HR 600 ጉዳይ ነው። በተለይም ደግሞ የኢትዮጵያ መንግስት ያሰማራቸው የተለያዩ የመንግስት ደጋፊ ቡድኖች HR 600ን እንቃወማለን በሚል በተለያየ በሚዲያዎች እንዲሁም በተለያዩ መልኩ ተቃውሟቸውን ሲያሰሙ፣ በ AAA የተባለውን Amhara Association of America organization ከዚህ bill ጋር በተገናኘ ተሳትፎ አለው በሚል የስም ማጥፋት እና የመሳሰሉትን ነገሮች ሲያደርጉ፣ በአጠቃላይ ከዚህ resolution ጋር በተገናኘ ይጠቅማል ያሉትን ሁሉ የሀሰት መረጃ ሲያሰራጩ ነበረ። በሌላ መልኩ ይሄ resolution ለህዝብ ይጠቅማል፣ ስለዚህ ልንደግፈው ይገባል የሚል ሌላም መልኩ እንደዚህ እንቅስቃሴዎች ነበሩ። በሁለቱ መካከል ያለውን እንግዲህ ከዚህ bill ጋር በተገናኘ ያሉትን መረጃዎች፣ በተለይ በሀሰት የሚሰራጩ መረጃዎችን በሁለቱም በኩል እያሳየን እነሱን እርማት እንዲደረግባቸው መረጃዎችን መቀበል ነው በዚህ ውይይታችን ርዕስ እንድናነሳው ያደረገን። ዶክተር ሰናይት፣ እንደው አጠር አድርገሽ የሁለቱን ጎራ እንዴት አገኘሽው የሳምንቱን ንትርክ?
ያው እንግዲህ የኢትዮጵያን በተመለከተ በተለይ ጦርነቱ ከተጀመረ በኋላ almost ይሄ household topic ወይም ደግሞ በጣም ትልቅ ዜና ሆና ነው የከረመችው ሀገራችን ኢትዮጵያ። በዚሁም በተለያዩ mainstream medias፣ በተለይ ከውጭ ሀገሮች ደግሞ በተለይ በአሜሪካ የተለያዩ እንደዚህ አይነት resolution ኖች፣ አሁን bill ኡ ጋር ደርሰናል፣ ግን ከዚህ በፊትም የነበሩ attempt ኦች ነበሩ። በተለያየ ጊዜ የተለያየ ግብረ መልስ እንግዲህ ሰጥቷል። በተለያዩ አሁን ያነሳቸው ጎራዎች ውስጥ ያሉ ማለት ነው። መንግስት ደጋፊነት የሚንቀሳቀሱ፣ ራሱ ደግሞ የኢትዮጵያ ጉዳይ ገዷቸው እንደውም no more የሚለው እንቅስቃሴ በነበረ ጊዜ more of ሁሉን አካታች የነበረው pressure በጣም ከፍተኛ በሆነ ሁኔታ ከ mainstream media ው disinformation ጋር ተገናኝቶ በሚል ከፍተኛ እንቅስቃሴ እንደነበር እናስታውሳለን። እዚህ bill ኦች ጋር ሳንደርስ በፊት ማለት ነው። እና እዛ ጋር የነበረው የተወሰነ መናበብ ነበረ። በዛው ጊዜ ደግሞ ከፍተኛ የሆነ በጦርነቱ ጋብ ያለ የመሰለ በኋላ ግን እንደገና የተቀሰቀሰ ደግሞ ጭፍጨፋ ነበረ። ይሄንን ዘር ተኮር ጭፍጨፋ በተለይ የአማራው ህዝብ ላይ፣ መተከል ላይ አማራና አገውን ላይ በጣም ያተኮረ፣ ወለጋ ደግሞ ጭራሽ መጨፍጨፍ ብቻ አይደለም፣ መውጣት እንዳይችሉ under siege ተደርገው፣ ይህንን ማነሳለ በኋላ የምንመጣበታለን። Significance አለው። 6600 ላይ ስናወራ ስለ ጦርነቱ ብቻ ሳይሆን ስለ conflict area ዎችም ብለን ስናወራ በፊት የነበሩት bill ኦች ላይ ብዙም አልተካተተም፣ ጭራሽ እንደውም አልተጠቀሰም ነበረ። ለዛም ነው በተለይ ደግሞ የአማራ መብት ተከራካሪዎች፣ አማራ ጉዳይን የሚከታተሉ፣ የሚወተውቱ፣ እንደገና የጭፍጨፋውን ጉዳይ የሚከታተሉ በፊት የነበሩት እና 445ን መጨረሻ ላይ ያው እንደተቃወምን ነበር ያሳየ ነው። በኋላ ግን even event ኦቹ ተመሳሳይ ሆኑ። ያ ማለት 65,000 ሰው totally መውጣት አይችልም ነበረ ከዛ ቦታ። ያ መሬት ላይ ያለው ሁኔታ መቀየሩ አንዱ ግብአት ነው፣ የ bill ኦችም የአሁኑ bill ለምን ተቀየረ የሚለውን ለማየት ማለት ነው። እና ጎራዎቹን ስናያቸው ህዝብ ዝም ብሎ እንደማይነዳ፣ በፊት ያሉትን bill ኦች ለምንም ቢያለ አሁን ላይ ግን situation ኑ ከመጨፍጨፍ ብቻ አይደለም፣ ጥሎ መውጣትም የማይቻልበት ሁኔታ ሆነ። ስለዚህ እዚህ ጋር ምንድን ነው የምታየው? ይህ የሰው ህይወትን ማዳን በዚህ bill ኦች ውስጥ በሚቻለው መንገድ እነዚህ ነገሮች ማካተት መቻል ነበረበት እና ያንን አተኩሮ በማየት ነው አንደኛው side ይሄ ነገር አለበት ወይም ደግሞ ሌላው ቢቀር የተሻለ ሊሰራበትና የተሻለ ደግሞ የሚጨፈጨፈውን ህዝብም ደህንነት ወይም ደግሞ ይህን ለማስቆም፣ ሁለተኛ ደግሞ ጦርነቱ ወደ አፋርና ወደ አማራ ከገባ በኋላ ደግሞ ብዙ ያልተመዘገቡ የነበሩ በከፍተኛ ጥረት በሰብአዊ መብት በዓለም አቀፍ ሰብአዊ መብት organization ኖች እንዲዘገቡ የተደረጉ ወንጀሎች አሉ። እነሱም ደግሞ እንዲካተቱ ብዙ የሆነ background ስራ ተሰርቷል። አሁን በዚህ ሁሉ ውስጥ ልዩነት መሀል ነው እንግዲህ የእነዚህ ጎራዎች ልዩነት እየመጣ የመጣው ማለት ነው። ከዛም በኋላ ነው መጨረሻ ላይ አንዳንዱ side ከመጀመሪያው መጣ ከተባለ ጀምሮ ይሄ draft ወይም ደግሞ ሲከታተል የነበረ አለ፣ no ሊጸድቅ ነው ሲባል sort of የፖለቲካ አጀንዳ ለመስጠትን በሚመስል ሁኔታ completely block ለማድረግ ደግሞ የሄደ አካል አለ። ስለ misinformation ኖቹ አሁን ካልከኝ በአንደኛው side በተለይ ደግሞ አይጸድቅም በሚባለው side እንደውም more disinformation ወይም ደግሞ more ትክክል ያልሆኑ መረጃዎች ለህዝብ ሲሰጥ አይተናል። ይህ ምን ማለት ነው? ይጽደቅም አይጽደቅም ለማለት ሳይሆን መረጃዎችን እውነተኛ በሆነ መንገድ ለህዝብ በማስተላለፍ መንገድ ስናየው፣ ለምሳሌ remittance፣ ይሄ ወደ ሰዎች ወደ ቤተሰባቸው ብር መላክ አይችሉም የሚለው፣ ሌላ ትልቁ ዋናው I think አሁን ተሜ ብታግዘኝ በጣም ትልቅ ትክክል አይደለም ያልኩት of course ይሄ ምንድነው ለኢትዮጵያ የሚሆኑ ግብአቶች መላክ አይቻልም ባለብን የኑሮ ውድነት ላይ ግን exemption አለው፣ goods are exempted from this ይላል። Security ላይ ነበረ sanction ኑ የሚያተኩረው። ሌላው targeted sanction እንዳልሆነ ነው ብዙ ጊዜ የተሰጠው መረጃ። ነገር ግን ቪዛውም የተከለከለው property ዎችም በውጭ ያሉ seize እንዲደረጉ የተደረገው official ኦች ላይ ነው። ይሄ እንግዲህ አይጽደቅ በሚለው በኩል ያሉ disinformation ኖች ናቸው። ይጽደቅ በሚባሉ ያሉትን ደግሞ አንተ cover ብታደርጋቸው።
አዎ መልካም። አዎ ሁለቱም ላይ እንግዲህ የመረጃ መዛባት አለ። በተለይም አይጽደቅ የሚለው ዝም ብሎ እንዲሁ በጥቅል አይጽደቅ የሚለው ሀሳብ የሚገፋው ቡድን ከምን እንደሚመነጭ እናውቃለን። የኢትዮጵያ መንግስት በራሱ officially ያሰማራቸው፣ በይፋ ያሰማራቸው ኃይሎች ናቸው ያንን ስራ የሚሰሩት እና በብዛት ነገሩን ሊያገናኙት የሚፈልጉት ይሄ የ bill የኢትዮጵያን ሕዝብ የሚጎዳ ነው፣ የኢትዮጵያን መንግስት የሚጎዳ ሳይሆን የኢትዮጵያን ሕዝብ የሚጎዳ ነው፣ ኢትዮጵያን የሚጎዳ ነው የሚለውን የኢትዮጵያውያንን ልብ፣ ስስ የሆነውን ልብ ጉዳይ ነው ሊነካ የሚሞክረው። ያንን ተገን አድርጎ ነው። እንግዲህ ያለፈውን የ4 ዓመት ፖለቲካ መለስ ብለን ካየነው ኢትዮጵያ ተገን አድርጎ የሚሰራ ፖለቲካ ነው። Which is አብይ በአፉ በጥሩ ሁኔታ ይጠራታል ኢትዮጵያን፣ የኢትዮጵያ እናቶችን በጥሩ ሁኔታ ይጠራል። ነገር ግን የኢትዮጵያ እናቶችን ይገላል። የኢትዮጵያውያን እናቶች የሚያዝኑበትን ልጆቻቸውን ይገላል። ኢትዮጵያን የሚያሳዝን፣ ኢትዮጵያን የሚያፈርስ ስራ ይሰራል እና አሁንም ያ ቡድን ያንን ተገን አድርጎ ነው የመጣው። ኢትዮጵያን ተገን አድርጎ ሲመጣ ምንድን ነው የሚለው? አንደኛ ኢትዮጵያውያን ኢትዮጵያ አሜሪካውያን፣ በዚህ በአሜሪካን ሀገር የሚኖሩ ኢትዮጵያውያን ለወገኖቻቸው ለቤተሰቦቻቸው የሚልኩትን በሐዋላ የሚልኩትን ገንዘብ ይከለክላል የሚል መረጃ ያሰራጫሉ። ይሄ ስህተት ነው። የቴክኒክ ክፍል ካሳየህልኝ የተዘጋጀ ሌላ ቀጣዩን። አዎ፣ እዚህ ጋር እንግዲህ HR 600 እነዚህ ናቸው በሀሰት መረጃ እየተሰራጨባቸው ያሉት ነገሮች። አንደኛው ከ remittance ጋር የተገናኘው ነገር ነው። Remittance ይከለክላል ይላል፣ አይከለክልም። ይሄ በጭራሽ ከምንም ጋር የሚገናኝ ነገር አይደለም። ምናልባትም ለነሱ ደግሞ እንደ አገልግሎት እየተጠቀሙበት ያሉት ቫን የሚባል የ TPLF ደጋፊዎች lobbyist group ነበረ። ያለፉትን አረ ነው ለምን ያህል ጊዜ አብረው እንደሰሩ አላውቅም። አሁን አብረውት እየሰሩ እንዳልሆነ እናውቃለን። የናይጄሪያዊ የ lobbyist group ነው፣ እዚህ ሀገር operate የሚያደርግ ማለት ነው። ከ remittance ጋር በተገናኘ የ US Treasury የ executive branch ን Treasury ክፍል ከ remittance ጋር በተገናኘ እናነጋገራለን እንደዚህ እንደዚህ የሚሉ ጽሁፎችን ትዊተር ላይ አውጥቶ አይተናል እና ያንን ይጠቅሳሉ። ይሄው የትግራይ አክቲቪስቶች ወይ የትግራይ የ TPLF ደጋፊዎች ስለ remittance እያወሩ ነው። Remittance ን ይከለክላል የሚለውን disinformation ኣቸውን የሀሰት መረጃቸውን እንደ ማጠናከሪያ እንደ ማስረጃ አድርገው ይጠቅሱታል። ይሄ ፍጹም የተሳሳተ መረጃ ነው። ከ remittance ጋር የሚገናኝ ነገር የለውም። በሐዋላ ገንዘብ ከመላክ ጋር የሚገናኝ ነገር የለውም bill ኡ። ይሄ ህብረተሰባችን በደንብ ሊያውቀው የሚገባ ነገር ነው። ሌላው
እዚህ ጋር አንዴ jump ላድርግ ተሜ።
እሺ።
እዚህ ጋር የተጠቀሙት ለሌላ ጊዜም ስለሚጠቅም ነው። Disinformation ኑ ምንድን ነው ያለው? Sanction በሆኑ body ዎች መላክ እንዳይቻል አድርገው ነው፣ እንዳይቻል እናደርጋለን። ያ ማለት ምንድን ነው? Of course የ Prosperity ፓርቲዎች አይደሉም ሀዋላ ላኪዎች። አንድን አካል sanction ስታደርገው በዛ sanction በምታደርገው በኩል ገንዘብ መላክ አይቻልም። ይሄ ግልጽ ነው። እና ያችን ነው ለመጫወት የሞከሩት። Sanction የተደረገውን ሰው ይሄ አሁን remittance ኡ ሊከለከል የሚችለው ኢትዮጵያ ውስጥ remittance ን የሚያስተላልፉት ወይም ደግሞ ሀዋላን ስራ የሚሰሩት ብልጽግና ብቻ ናቸው ቢባል ነው። ገባህ አይደል? እሱ ያችን angle ነው ለመጫወት የሞከረው። Sanction የሆኑ ሰዎች of course ገንዘብ አይደርሳቸውም። በእነሱ በኩል ገንዘብ ላይ እንዳይላክ እናደርጋለን ነው ያለው። እንግዲህ እንደ ህወሓት ጊዜ የዛን ጊዜ ገንዘብ የሚላከውን ሁሉ እነሱ ነበር የሚሰሩት ይባላል። እንደዛ አይነት ነገር ተፈጥሮ ካልሆነ በብልጽግና ጊዜ በትክክለኛው በ banking በሌሎችም በ private ባንኮችም በ banking communication ለህዝብ ለህዝብ ለሚደረጉ የገንዘብ transfer ኦች የሚከለክል ነገር የለም bill ኡ ላይ ልል ፈልጌ ነው። Thank you።
ነው። እነዚህ የምናነሳቸው ነገሮች እኮ እንዲሁ በቀላሉም ማህበረሰባችን ሊረዳቸው የሚችላቸው ነገሮች ናቸው። ነገር ግን እንደምታውቂው ነው የሀሰት መረጃ ውዥንብር ለመፍጠር ቀላል ነው። በሀሰት መረጃ ውዥንብር ለመፍጠር እና ያንኑን ነው ሊጠቀሙ እየሞከሩ ያሉት እና አንድ ባንድ እየተከታተልን ሁሉንም ለማጽዳት ባንችልም ቢያንስ በምንችለው አቅም ግን አንዳንድ ጉልህ የሆኑትን የሀሰት መረጃዎች ትክክለኛው መረጃ ለማቀበል በሚል ነው። ሌላው የትውልደ ኢትዮጵያውያን በሀገራቸው ላይ invest ማድረግ እንዳይችሉ፣ ቤተሰቦቻቸውን ወደዚህ ሀገር ማምጣት እንዳይችሉ፣ በሀገራቸው ጉዳይ ላይ involve ማድረግ እንዳይችሉ እንደዚህ እንደዚህ ይከለክላል ይላል። ይሄ በጭራሽ ምንም ተጨባጭ የሆነ መረጃ አይደለም። ምንም አይነት የ bill ኡም intention እሱ አይደለም። Bill ኡ ላይ ያለውን text በደንብ ማንበብ ይቻላል። ከዚህ ጋር የሚገናኝ ነገር አይደለም። ከህዝብ ከህዝብ ጋር የተገናኘው ነገር ምንም ከእሱ ጋር ጉዳዩ አይደለም፣ የ bill ኡ ጉዳይ አይደለም። ሌላው የቀጥታ የውጭ ኢንቨስትመንት እንደሚገድብ ተደርጎ ነው የሚወራው። ይሄ የሀሰት መረጃ ነው። የቀጥታ የውጭ ኢንቨስትመንት አይገድብም። መሰረታዊ ፍላጎት ላይ ያተኮሩ የኢንቨስትመንት ስራዎችን ይደግፋል። ይሄንን ይቃወማል አይደለም፣ ይደግፋል። ለምሳሌ የሆስፒታል፣ የትምህርት ቤት፣ የተለያዩ የመሰረተ ልማት ግንባታዎች እና የመሳሰሉ የማህበረሰብ ልማት ስራዎችን ይደግፋል። ሌላው ከተራድኦ እንቅስቃሴ ጋር በተገናኘ ያለው ነገር ነው። በሀሰት የተራድኦ እንቅስቃሴዎች ይቆማሉ፣ ድጋፎች ይቆማሉ፣ እነዚህ የሚሉት ነገሮች ናቸው። በ bill ውስጥ እነዚህ አሁን የተራድኦ ከ humanitarian aid more ጭማራ እንዲደረግለት ነው የሚጠይቀው bill ኡ ማለት ነው።
ዩኤስኤድ በኩል ሊሄድ የሚችሉት የተለያዩ የሰብአዊ ድጋፎች ብቻም ሳይሆን እንግዲህ በ bill ውስጥ ወደ በኋላ ምናልባት ልናነሳው እንችላለን፣ multilateral የሆኑ ነገሮች፣ bilateral የሆኑ ነገሮች አሉት እና በአሜሪካ ብቻ የሚወሰን አይደለም፣ በ US ብቻ የሚወሰን አይደለም። ስለ ዩኤስኤድ ስናወራ በ US ብቻ የሚወሰን ድጋፍ ነው። ከዛም ባለፈ በአውሮፓ ህብረት፣ በሌሎችም ድጋፍ በሚሰጡ ተቋማትና የተለያዩ መንግስት አካላት፣ ዓለም አቀፍ ድርጅቶች የ humanitarian aid ኡ more እንዲጨምር ይጠይቃል ይሄ bill። እና ከሰብአዊ ድጋፍ ጋር፣ ከኢንቨስትመንት ጋር፣ ከኢኮኖሚ ጋር፣ ከኢትዮጵያን ከመጉዳት ጋር፣ ህዝቡን ከመጉዳት ጋር ተያይዘው የሚነሱት ነገሮች በሙሉ ፍጹም ውሸት እና ምናልባትም ቀደም ብዬም እንደገለጽኩት ይሄ ከአሁን ቀደም ያለፈውን 4 ዓመት ኢትዮጵያን ተገን አድርጎ የሚሰራውን ፖለቲካ አሁንም ለመድገም የሚደረግ ጥረት ነው። በጣም ጥሩ ነገር ግን ህዝባችን በዚህ አንድ ሳምንት ውስጥ ነገሩን ሰናይት በደንብ ተከታትለሸዋል ብዬ አስባለሁ። ይህንን ሰልፍ ምንድነው ከአሁን ቀደም ያደርጉት እንደነበረው እንደዚህ የተቃውሞ ሰልፎች እንደዚህ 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 አይነት ነገሮች ተሞክረው ነበረ። ግን እያየነው ነው የህዝቡ ንቃት ምን ያህል እንደጨመረና ምን ያህል እንደተነቃ፣ ከአሁን በኋላ ይሄ የሚያስኬድ ነገር እንዳልሆነ በተግባር ያየንበት ሳምንት ነው። ይሁንና እንግዲህ የመረጃ መዛባት መዛነፍ ስንል መንግስት ያሰማራቸው ቡድኖች የሚያሰራጩት የሀሰት መረጃ ብቻም ሳይሆን ከድጋፍም ጋር በተያያዘ ሲዘዋወሩ ያየናቸው አንዳንድ መታረም ያለባቸው መረጃዎች አሉ። ለምሳሌ እንደ ምሳሌ ልጠቅስ የምችለው ከቴዎድሮስ ትርፌ ከማገር መገናኛ ጋር ቃለ ምልልስ ነበረው። እኔና እሱ በዚህ ጉዳይ ላይ ማብራሪያ ሰጠናል ባለፈው በዚህ ሳምንት። እና እሱን ተከትሎ የተለያዩ አሁን ቴዎድሮስ ትርፌ አላቸው ተብሎ የተለቀቁ ወደ 9 እንደዚህ የሚሆኑ ነጥቦች ያሉት text ሲዘዋወር ታዝበናል። እና በእርግጥ በጽሁፉ ላይ ጸሐፊው የቴዎድሮስን ቃል ከላይ ነው በ quotation አስቀምጦ ሊጠቅስ የሞከረው። ነገር ግን እንደውም ትልልቅ በቃ ብዙ audience አላቸው የሚባሉ፣ ብዙ ተመልካች አላቸው የሚባሉ የመገናኛዎችም ይህንን እንደ አንድ ማጣቀሻ እየተጠቀሙ ቴዎድሮስ ትርፌ ይህን አለ እያሉ መረጃ ሲያቀብሉ፣ analysis ሲሰሩ ታዝበናል። እና ይሄ መታረም ያለበት ነገር ነው። የቴዎድሮስ ትርፌ ወይም ደግሞ የአማራ Association of America ይህንን ጉዳይ በጣም በቅርበት የሚከታተለው፣ በተለይም ደግሞ bill ኡ ለሕዝባችን የሚጠቅም bill እንዲሆን የተለያዩ ጥረቶችን እያደረግን ያለ organization ስለሆነ በዚህ ጉዳይ ላይ ጥርት ያሉ መረጃዎችን በራሱ የፌስቡክ ገጽ፣ በራሱ website እንዲሁም በማገር መገናኛ መረጃዎችን ለህዝብ ያደርሳል። እና በቴዎድሮስ ስም ወይም ደግሞ በ Triple የአማራ Association of America ስም የሚወጡ ነገሮችን በእርግጥ ከ official page ኡ ወይም ደግሞ በማገር በኩል በሚሰጡ መግለጫዎች የተሰጠ ነው የሚለውን ማረጋገጥ ያስፈልጋል። ወይም ደግሞ በሌሎችም መገናኛዎች ላይ ቴዎድሮስም ሆነ ሌላ ድርጅቱን የሚወክል ቃለ ምልልስ ካደረገ እና እንደዚህ የሚሰጡትን መረጃዎች በደንብ መከታተል ያስፈልጋል። ከዚህ ውስጥ አሁን ለምሳሌ በተራ ቁጥር 4 ላይ የተጠቀሰውን እንደ ምሳሌ ማንሳት ይቻላል። ከሰብአዊ ድጋፍ ጋር በተገናኘ ያለውን ነገር የኢትዮጵያ መንግስት የሰብአዊ ድጋፍ የ HR 600ን መጽደቅ ምንድነው መጽደቅ በድጋፍ መቋረጥ ስም ማስፈራሪያ አድርጎ ለመጠቀም ይሞክራል ይላል። እና of course እነሱ ይህንን ይጠቀማሉ። ድጋፍ ይቋረጣል ይላሉ። ቅድምም ጠቅሼዋለሁ። እውነት ነው፣ ድጋፍ ይቋረጣል ይላሉ። እንደማይቋረጥ ቀደም ብዬም ገልጫለሁ። ይሄ በ official የተገለጸ ነገር ነው በአማራ Association of America። ነገር ግን ከዚህ በኋላ ያለው text ምንድን ነው? ድጋፍን ቢቋረጥ እኛን የሚመለከት ጉዳይ አይደለም አይነት ይዘት ያለው ነገር ነው። የድጋፍ መቋረጥ፣ የኢንቨስትመንት መሰረታዊ በሆኑ የማህበረሰብ ልማት እንቅስቃሴዎች ላይ ያለ ድጋፍ መቋረጥ፣ በተለይም ደግሞ የ economic sanction ጉዳዮች፣ ማህበረሰቡ ሊጎዱ የሚችሉ ጉዳዮች እንዲደረግ advocate አናደርግም። ይሄ በጣም መሰመር ያለበት ጉዳይ ነው እና የ humanitarian aid ቢቋረጥ ጉዳያችን አይደለም የሚል አይነት ድምዳሜ ያለው ሀሳብ ይመስላል እየተሰራጨው። ይሄ እንግዲህ በቴዎድሮስ ተርፌ የተባለ አይደለም፣ ሌሎችም ቢሆኑ በቴዎድሮስ የተባሉ አይደሉም። ሀሳባቸው ብዙም እስካሁን ስናስተላልፋቸው ከነበሩ መረጃዎች የሚቃረን ባለመሆኑ ነው እና እነዚህን ሀሳቦች እንትን ማድረግ ስለሚያስፈልግ ነው እንግዲህ በሁለቱም ጎራ በኩል።
እዚህ ላይ ሁለተኛው ላይ ከመሄድ በፊት እዚህ ጋር ላቋርጥህና ሁለት ነገሮች። አንደኛ ነገር እንደምታውቀው የአማራ የአደጋ ጊዜ ፋንድ፣ አማራ Emergency Fund ላይ በጣም ብዙ ማህበራት ነው አንድ ላይ ሆነን የምንሰራው። አንዱ የአማራ Association በአሜሪካ ወይም Triple A ያለበት እዛ ውስጥ እና ትልቁ advocate የምናደርገው ነገር በከፍተኛ ሁኔታ ከዲያስፖራ የሚሰበሰበው ብር ብቻ፣ ይሄንን በኋላ ስለ ዋጉ እናነሳለን። ይህንን ትልቅ የሆነ አሰቃቂ የሰብአዊ እንትን ይሄ ምንድን ነው ቀውስ ነው ያለው፣ humanitarian crisis ነው ያለው እዛ ላይ እና በቂ ስላልሆነ እንደውም በጣም በከፍተኛ ሁኔታ ከተለያዩ አካሎች፣ ከ non governmental organization ኖች፣ ከመንግስታት bilateral aid ከሚሰጡ እርዳታ እንዲሰጥ በጣም የምንወተውትበት ጉዳይ ስለሆነ፣ በቀጥታ ስራ ጋር የሚጋጭ ስለሆነ I think ይሄ እንደዚህ መወሰዱ አደገኛ ነው ብዬ አስባለሁ። እሱ correct መደረጉ ጥሩ ነው። ግን እንደ ማሳሰቢያ መናገር የምፈልገው በተለይ ትልልቅ ሚዲያዎች personality ዎች እና organization ኖች እንኳን አይደለም በፊት ለፊት ያለ interview እያለ ይቅርና usually comment መደራረግ መለመድ አለበት። Comment አድርጉልን ይሄ ነው ወይ ዝም ብለው ሚዲያ ላይ ያገኙትን ነገር አግኝተው እንደ አክቲቪስት፣ አክቲቪስት ጥሩ ነገር ነው፣ political activist ግን usually anonymously እንደሚንቀሳቀሱ ሰዎች መሆን የለባቸውም ሚዲያዎች። እና እንደው ለወደፊቱ ጥቆማ ለመስጠት ነው። Officially contact ቢያደርጉ ያን personality ወይም ያን organization more official ነገር ያገኛሉ ብዬ አስባለሁ። Thank you።
መልካም ነው፣ እውነት ነው። ሌላው እንግዲህ ከ HR 600 ጋር አያይዘን ልናነሳው የምንችለው I think ባለን አጭር ደቂቃ ውስጥ አንድ ሁለት ነጥቦችን ብናነሳ መልካም ነው እላለሁ። ለምንድን ነው የኢትዮጵያ መንግስት በዚህ ደረጃ ይሄንን ያህል ሰራዊት አሰማርቶ የ disinformation የሚነዛው፣ ተቋማትን attack የሚያደርገው እና የመሳሰለው የሚለውን በተወሰነ ደረጃ አንድ ሁለት ነገሮችን መጥቀስ ያለብን ይመስለኛል ሰኒ። ምክንያቱም እንዲሁ ዝም ብሎ ከምንም የተነሳ ነገር አይደለም። ይሄን የመሰለ organized የሆነ እንቅስቃሴ የሚደረግ የኢትዮጵያ መንግስት አሁን ወደ 150,000 ዶላር በወር ለ lobbyist እየቀጥሮ ነው official በሆነ መልኩ ስራ የሚሰራው። ከዛ ባለፈ ደግሞ የእሱ ደጋፊ ተብለው የሚንቀሳቀሱ የተለያየ ዲያስፖራ group አለ፣ ፈንድ እያደረገ በየራሳቸው PAC ኦች አሉ፣ እንዲሁ በሲቪክ እንቅስቃሴ የሚያደርጉ አሉ። እነሱም የራሳቸው lobbyist አላቸው እና ይህንን ያህል በ HR 600 ላይ ተቃውሞ የሚነሳበት ዋናው ምክንያት ምንድን ነው? እነዚህ በሀገር ጉዳይ ከሀገር ጋር አገርን የሚጎዳ ነው ማለቱ፣ ይሄ የህዝብ ለህዝብ ያለውን ግንኙነት የሚቆርጥ ነው፣ የ remittance ጉዳይ፣ የልማት ጉዳይ፣ እነዚህ እነዚህ ነገሮች ሽፋን ሆነው ነው የሚመጡት፣ እናውቃለን፣ ቅድም ገልጠነዋል። ግን ከዛ ባለፈ አሁን ለምንድን ነው ይሄንን ያህል ርቀት ተሄዶ HR 600ን ማስጮህ ያስፈልገው የሚለውን አንድ ሁለት ነጥቦችን ብንል መልካም ነው እላለሁ። የተወሰኑ ነጥቦችን ላንሳና አንቺም ትጨምሪበታለሽ። እንግዲህ ቀደም ብለን እንደገለጽነው HR 600 ዋናው መነሻው independent investigation ነው። ያለፉትን 4 ዓመታት የኢትዮጵያ ሁኔታ ካየን እጅግ በጣም ሰላሙ፣ መረጋጋቱ፣ እንደ ሀገር የመቀጠሉ ነገር ሁሉ ጥያቄ ውስጥ እየገባ እያሽቆለቆለ የመጣ ሀገር ነው። በተለይም ነው ያለፈውን 18 ወር እንደዚህ ስናየው ጦርነቱ ሲጨመርበት እዛ ላይ በጣም የከፋ ሁኔታ ውስጥ ነው ያለነው። እንደ ማህበረሰብ በጣም ከባድ የሆነ ምስቅልቅል ያለ ነገር ውስጥ ነው ያለነው እና በዚህ ሁሉ ሂደት ውስጥ እዚህ ግባ የሚባል independent investigation ተደርጎ አያውቅም። ይህን ያህል genocide እየተፈጸመ፣ አማራ በዛ ደረጃ በአራቱም የሀገሪቱ አቅጣጫ እንደ እንስሳ እየተሳደደ፣ በጅምላ እየተገደለ፣ በ200 እንደዚህ የሚሆን አስክሬን በፕላስቲክ ተጠቅልሎ በግሪደር እየተቀበረ፣ ሰው ተዘቅዝቆ እየተሰቀለ፣ ሰው እየተቃጠለ፣ ይሄ እንግዲህ በሀገራችን ኢትዮጵያ እየሆነ ያለ ነገር ነው ያለፈውን 4 ዓመት። እና ይሄ stability የመኖር እና ያለመኖር ጉዳይ በራሱ አንዱ ገፊ ምክንያት ነው ይሄ bill ወደዚህ እንዲመጣ ማለት ነው። Of course የጦርነቱ ጉዳይ ራሱን የቻለ አንድ ነገር ሆኖ ማለት ነው። እና ያለፈው 4 ዓመት አንዱ የሚጎለው ነገርን መንግስት ራሱ የችግሩ ዋና ፈጣሪና ዋና አድራጊ ስለሆነ ነው። በዚህ ምክንያት ይሄ ነው የሚባል independent investigation ተደርጎ አያውቅም። ተጠያቂ የሚሆን የለም። በጉዳዩ ላይ መንግስት ማብራሪያ መግለጫም አይሰጥም። So መንግስት አለ የሚባለው ነገር የዜጎችን መሰረታዊ የሆነውን ፍላጎት፣ which is ዋናው የመንግስት ዋና መንግስት የሚያስብለው ዋናው ቁመናው የዜጎችን ደህንነት ማስጠበቅ ሲችል፣ ከዛ ባለፈ ግን አሁን የዜጎችን ደህንነት ያለማስጠበቅ ጉዳይ ብቻም ሳይሆን ከዛም ባለፈ የዜጎችን ደህንነት የማይጠብቀውና የሚገድለው፣ ዜጎችን የሚገድለው፣ የሚያሳድደው፣ genocide የሚፈጽመው የራሱ መንግስት ነው፣ የኢትዮጵያ መንግስት ነው። ስርዓቱንና ህገ መንግስቱንም እየተጠቀመ ማለት ነው። እና አሁን HR 600 ዋናው መነሻው motive ከጦርነቱ ጋር የተገናኘ ነገር ይሁን እንጂ አጠቃላይ የ4 ዓመቱን እንቅስቃሴ independently investigate የሚያደርግ የሆነ አካል እንዲኖር ይጠይቃል። መነሻ የሚያደርገውም እሱ ነው። Independent investigation ከተደረገ በኋላ ግን የሚመጡ ነገሮች አሉ። መንግስት እንደ ተቋም ይጠየቅበታል። በመንግስት መዋቅር ውስጥ በኃላፊነት የሚሰሩ፣ ከጠቅላይ ሚኒስትሩ እስከታች እስከ ቀበሌ መዋቅር ድረስ በኃላፊነት የሚሰሩ፣ ግድያዎችን የሚያስተባብሩ፣ የሚመሩ፣ የሚደግፉ ኃይሎች ሁሉ በግለሰብ ደረጃ ተጠያቂ ይሆናሉ። እነዚህ እንግዲህ ግለሰቦችንም ተቋማትንም target የሚያደርጉ የተለያዩ sanction ኖች ይኖራሉ ማለት ነው። ከአሁን ቀደም የወጡ የነበሩ resolution ኖች ለምሳሌ HR 128 ላይ Global Magnitsky Act ተጠቅሞ ፕሬዚዳንቱ sanction እንዲያደርግ፣ እንደዚህ አይነት የተለያዩ ገንዘብ በማዘዋወር፣ genocide በመፈጸም እንደዚህ የተሳተፉ ወንጀለኞችን፣ ግለሰቦችን ማድረግ ይል ነበረ። ነገር ግን የ Global Magnitsky Act ለፕሬዚዳንቱ ያንን ስልጣን ይስጠው እንጂ የሚወሰነው አንደኛ በ executive branch ኡ ፍላጎት ነው። ግለሰቦች ጋር መልካም ግንኙነት ካለ፣ ከተቋማት ጋር መልካም ግንኙነት ካለ፣ የ State Department ሆነ ያለው administration፣ ለምሳሌ አሁን የባይደን administration ከአብይ መንግስትና ከአብይ መንግስት ባለስልጣናት ጋር መልካም ግንኙነት ካለው Global Magnitsky Act የሚባለውን መዞ ሊጠቀምበት አይችልም። ወደ bill ሲመጣ ግን ህግ ነው። Investigate ከተደረገ በኋላ እነዚህ ሰዎች ወንጀላቸው ከታወቀ ህግ ነውና የማስፈጸም ኃላፊነት አለበት። ይሄ ከ resolution ኑም ከአሁን ቀደም የሚጠቀሱ ከነበሩ የ Global Magnitsky Act እንትኖችም ከዛም እልፍ ያለ አስገዳጅ የሆነ፣ ፕሬዚዳንቱንም ስራ አስፈጻሚውንም አስገዳጅ የሆነ ህግ ነው የሚወጣው። ከዛም በላይ ግን የ multilateral sanction ን ይጠቅሳል በዚህ bill ውስጥ። ምን ማለት ነው? ይሄ bill በአሜሪካ territory እና በአሜሪካ አጠቃላይ ይሄ የስራ አስፈጻሚ treasury ውን ጥለው የሚችለው በግለሰቦች ላይ ያለ የገንዘብ ማዘዋወር፣ በአሜሪካን ሀገር ካላቸው account ኣቸውን freeze ማድረግ or የቪዛ መከልከል እንደዚህ የመሳሰሉ ነገሮች ሊኖሩ ይችላል። ይሄኛው bill ግን በአሜሪካ ብቻ የሚወሰን አይደለም። Multilateral sanction የሚለው የአውሮፓ ህብረትንም የአፍሪካ ህብረትንም ሌላውንም ዓለም አቀፍ ተቋማት በዚህ bill ላይ በተጠቀሰው መልኩ independent investigation ተሰርቶ ወንጀለኞች ከተጋለጡ በኋላ ሊደርስ የሚችለው ቅጣት ዝም ብሎ በአሜሪካ territory ብቻ የሚወሰን አይደለም። ከዛም ባለፈ በአውሮፓም በሌላውም ዓለም ላይ ገንዘብ ማዘዋወር እንዳይችሉ፣ ራሳቸውን ማዘዋወር እንዳይችሉ የሚያደርግ ነው። እና ዋናውና ትልቁ የሚፈሩት ነገር ከ HR 600 ጋር የተገናኘው ነገር አንደኛው independent investigation ነው። Independent investigation ከተደረገ ደግሞ ይዞት የሚመጣው መጋለጥ አለ። ይዞት መጋለጥ የሚመጣ ካለ ደግሞ ተቋማቱ እንደ ተቋማት፣ ግለሰቦች ደግሞ እንደ ግለሰብ ተጠያቂ ይሆናሉ። ተጠያቂ ሲሆኑ ደግሞ ከአሁን ቀደም እነሱ እንደሚሉት አይደለም። እንደነ ሽመልስ አብዲሳ አይነት ሰዎች እኛ account የለንም አሜሪካ ምን ያስገደደን ሁሉ እያሉ ነበር በአደባባይ። ከአሁን ወዲያ ከአሜሪካ ጋር ብቻ የተገናኘ ነገር አይደለም። ይሄ multilateral sanction በአውሮፓም ሆነ በሌላውም ዓለም ላይ ገንዘብ እንዳያንቀሳቀስ፣ እሱም ከኢትዮጵያ ፈርጦ ለማምለጥ እንዳይችል ነው የሚያደርገው። ከዛም ባለፈ ይሄ act እንግዲህ በባይደን administration ብቻ የሚወሰን አይደለም። ይሄ act እንግዲህ ወደ በኋላ የ legislative process ኡን ልንመጣበት እንችላለን። ህግ ሆኖ ከጸደቀ በኋላ next 10 years active ነው የሚሆነው። የሚመጣው ፕሬዚዳንት፣ የሚመጣው የህዝብ እንደራሴ፣ አዲስ ኮንግረስ ይኖራል፣ አዲስ ሴኔት ይኖራል። ያ ሁሉ next 10 years active ነው የሚሆነው እና በዛ 10 years ውስጥ እነዚህ ሰዎች፣ እነዚህ ወንጀለኞች ተጠያቂ ለማድረግ room ኡ ክፍት ነው ይሆናል ማለት ነው። እና ያንን በደንብ ያዩት የተገነዘቡት ይመስለኛል። ለዛም ነው ጩኸቱ የበዛውና ይህንን ሁሉ ሰራዊት ተጠቅመው attack ሊያደርጉ እየሞከሩ ያሉት። እንግዲህ ምናልባት የቀረ ነገር ካለ ከዚህ ጋር በተገናኘ አንቺ ትችላለሽ።
ጥሩ አድርገህ ገልጸዋል። የቀረ ነገር የለም። ግን I think አሁን ባልከው መንገድ ራሱ በተለይ multilateral sanction ስናነሳ disinformation ኑ misinformation ኑም እየመጣ ያለው አሁን ለምሳሌ ኩባን፣ ሊቢያን አይተናል የሚል ነገር አለ። ይሁን it's very important ማንሳት የፈለግኩበት ምክንያት already targeted የሆነ sanction ከሆነ እዚህ ላይ ሲወጣ already targeted ነው ብለናል አይደል? With caveat አንድ ምንድን ነው ክፍተት አለው፣ still ብንሰራበት እንወዳለን ብሎ actually ራሱ ቴዲ deliberate ያደረገበት ነገር አለ። Access to financial institutions የሚለው ከዛ ውጪ በአጠቃላይ ያለው ላይ ከላይ ያለውን sanction ኦች እንዳለ ብታይ targeted ነው፣ right? ቪዛዎቹ targeted ናቸው። Property freeze ማድረግ የሚለው targeted ነው። Targeted ማጋ belligerents ተብለው identified የሆኑት ጋር፣ right? Good ኦች exempt፣ ይሄ ማንኛውም የ manufacture የሆኑ good ኦች የሆኑ የመድኃኒት፣ የእርሻ ማዳበሪያ፣ አሁን ስለ ማዳበሪያም ሲነሳ ሰምቻለሁ ቅድም። እነዚህ ነገሮች ሁሉ exempt ናቸው ከ sanction ኦቹ። So አሁን multilateral sanction የምትለዋን ስለተጠቀምክ እሱ ልክ ሲውል ከዚህ ከኩባና ከሌላው ጋር ካለው ጋር ተገናኝቶ the same አይነት እንደገና ሌላ disinformation እንዳይሰራ the same targeted sanction ነው። አሜሪካ ውስጥ ብቻ ሳይሆን ባንክ account የማይኖረው ማንኛውም ጥሩ ግንኙነት ያለው ሀገር፣ ቻይናን ማስገደድ ላይችሉ ይችላሉ። ግን Europe ሊሆን ይችላል። የተለያዩ ደሴቶች ውስጥ ብር የሚደበቅባቸው ቦታዎች አሉ። እንደዚህ አይነት ሀገሮች ብር ሲያሸሹ ባለስልጣኖች እነሱ ሁሉ ይካተታሉ ማለት ነው። ስለዚህ targeted sanction ኑ ጥርስ ያለው ይሆናል ማለት ነው። አንተ በጣም እንደገለጽከው ግን already targeted sanction ነው እና ለምንድን ነው በዚህ መንገድ ደግሞ የተቃወሙት የሚለውን በጣም ጥሩ ሌላ ደግሞ angle administration ኑ አንተ እንዳልከው bill ከሆነ አስገዳጅ ይሆናል። በመልካም ግንኙነት ለምን የ politically መልካም ግንኙነትን ለመጠቀም ስለሚፈልግም ነው፣ pressure ማድረግ ስለሚፈልግም ነው ባይደን administration በ full force ኡ executive እንትኑን order ኡን ያልተጠቀመው። September ላይ already almost ይሄን የሚመስል executive order ጸድቋል ብለናል። እና ያ about sovereignty ማ ቢሆን ያን already በጣም በተጠናከረ መልኩ administration ኑ ላይ መቀጠል ነበረበት ተቃውሞ። አሁን ምንም sanction እንደሌለ ተደርጎ ጸጥ ብሎ ልክ bill ኡ ሲመጣ፣ እንደዚህ አይነት ተቃውሞ ሲመጣ ያኛው ከ administration ኑ ጋር administration ኑ የሚጠይቅህን ሁሉ በመስጠት ለማለፍ እና bypass ማድረግ ትችላለህ። ህግ ሲሆን ግን እዚህ ጋር Ethiopian taxpayer ኦች push አድርገው ማለት ነው፣ Ethiopian American taxpayer ኦች ብራችን ምን ላይ ነው የሚውለው፣ ምን አይነት መንግስት ነው prop up የምታደርጉት የሚለውን ማንኛውም የሌላ አገር ትውልድ አሜሪካ ላይ ሲኖር ለሀገሩ ተቆርቁሮ እንደሚያደርገው ያንን እያደረጉ ነው እዚህ ላይ። እና አንተ መጀመሪያ ላይ በደንብ የገለጽከው ነገር አለ። የሰብአዊ መብት ረገጣ አለ፣ ኃይለኛ ጭፍጨፋ አለ። ያንን accountable መደረግ ባለመቻሉ ከፍተኛ የሆነ ቀውስ እየተፈጠረ ነው። ይሄ ደግሞ ሲደረግ ህዝብ በጣም reasonable ሆኖ ነው የጀመረው። ትዝ ይልህ እንደሆነ የመጀመሪያዎቹ የሰብአዊ መብት ረገጣዎች ሲጀመር complete የለየለት ጭፍጨፋ ከመገባቱ በፊት መንግስት መስመር ያስይዝልን ነበረ ጩኸቶቹ። ትዝ ይልህ እንደሆነ ተሜ፣ ቀጥታ ሄዶ መንግስት እንዲያደርገ የሚል አይደለም የጀመረው። ህዝብ reasonable በሆነ መንገድ ነው የምናወጣቸው ሪፖርቶች ህዝብ በሚለው መልክ። አሁን በ Genocide Prevention ኢትዮጵያ ብዙ ሪፖርቶች ይደርሱናል። የምናወጣቸው ታጣቂዎች ገደሉን፣ ታጣቂዎች ጨፈጨፉን፣ አንዳንድ ጊዜ ሸኔ፣ አንዳንድ ጊዜ ኦነግ በሚወጣው መልክ በኋላ ምን ቅርጹ እየተቀየረ መጣ። ራሱ የክልሉ ታጣቂዎችም ይገሉናል እየተባበሩ like administration ኑ ስብሰባ ይጠራንና ቀበሌ ስብሰባ ተሰብስበን ተራ እንግዲህ የተረፉት ናቸው ይህን የሚሉት እና ታጣቂዎቹ መጥተው ጥለውን ይሄዳሉ፣ ይገሉናል ይላሉ። እራሱ መንግስት ነው ደግሞ ማለት ጀመሩ። አጣዬ ላይ ጭራሽ እንደውም የክልል ሁሉ force አይደለም መከላከያ ነው ያን ያደረገው። ጎንደር ላይ እንደዚሁ ጦርነት ከመጀመሩ በፊት። So ምንድን ነው እዚህ ላይ የምታየው? ህዝቡ genuinely ከራሱ ከሚጠቃው ህዝብ የመጣውን መረጃ ተጠቅሞ ነው እንጂ በጣም ለረዥም ጊዜ እንደውም በጣም በትዕግስት ታጣቂዎችን አንዳስብሉልን፣ ሰላማችንን ጠብቁልን፣ responsibility ያለባችሁ ዜጋዎችን ለመጠበቅ በሚል ነው እንጂ ዘሎ እኮ ሙሉ በሙሉ በመቃወም እና መንግስት ነው፣ መንግስት መር ነው፣ መንግስት ነው እንዲያደርገን ወደሚለው አልሄደም። እና everything is based on fact። ያ በሚመጣበት ጊዜ in the end ምን ሆኖ ተገኘ? መንግስት ሙሉ በሙሉ የሚሳተፍበትና የመንግስት ታጣቂዎች በቅርብ መተከል ላይ የወጣውን ቪዲዮ አይተሃል። እና ነገሩ የሰብአዊ መብት የሚሰማቸውና የማይሰማቸው፣ ይሄ ሰብአዊነት የሚሰማቸውና የማይሰማቸው በሚል መክፈል ሳይቀል አይቀርም። ለምን ይሄ ተቃዋሚ፣ ሸኔ፣ ኦነግ የሚለው ነገር አሁን blur አድርጓል ወለጋ ላይ እና መተከል ላይ ማለት ነው። ለምን የመንግስት actor ኦች እየተሳተፉበት ስለሆነ። በዛ ምክንያት ወደ bill ኡ ስመጣ ህዝብ ይሄንን ነገር accountable የሚያደርግበት፣ ይሄንን አሰቃቂ ጭፍጨፋ ሊያቆምበት የሚችልበት መንገድ ባለማግኘቱ ሌላ የሚያግዘው ይህንን ነገር bill ኡ ይፈታለታል ማለት አይደለም። በራሱ ራሱን ለመጠበቅ self defense የማንኛውም ሰው መብት ነው፣ የተፈጥሮ መብት ነው። ግን እዚህ ያለው ዳያስፖራ አንድ ማወቅ ያለብን ራሱን የቻለ ዝም ብሎ የተለየ body ሳይሆን እዛ ያለው ህዝብ extension ነው። ህዝቡን ወገኑን ለማዳን ነው እየለፋ ያለው። ስለዚህ እዛ ያለው በራሱ ለመመከት እየሞከረ፣ እዚህ ያለው ደግሞ ያለው instrument ነው ሊጠቀም የሚችለው ህዝቡን ለማዳን እንጂ የሀገሩን ሉዓላዊነት ለመሸጥ ወይም ደግሞ ያ ቢሆን ኖሮ ከመጀመሪያው መጀመሪያ መንግስትን አይጠይቅም ነበረ protect አድርገኝ ብሎ ማለት ነው። እና more of የሚደረገው disinformation ለምን እንደሆነ፣ ተጠያቂነት ሊያመጣ እንደሆነ የሚለውን በደንብ አግኝተኸዋል መሀሉን፣ እሱን እንትን አልልም። ግን እዚህ ጋር አንድ ላይ መውቀጥ እንዳይሆንብን ሁለት እንትኖች አሉ። አንድ ደቂቃ ስጠኝና ሁለት በእውነትም ኢትዮጵያ እየተጎዳች ነው ብለው ከመንግስትን ከመደገፍ ውጪ በራሳችን እንፈተዋለን በሚል I think wishful thinking ነው የምለው ይሄንን ግን። እና ደግሞ የዛን ጊዜ የ No More ኡ ጊዜ የነበረ የ Pan Africanist movement totally ኢትዮጵያ ራሷ deal የምታደርገው የኢትዮጵያ leadership ራሱን እንደ ሉዓላዊ መንግስት ሳይሆን በጣም ብዙ ነገሮች በምታየው ሁኔታ እንግዲህ already ድርድሮች ለህዝብ ቅድሚያ ንግግር ሳይነገር ለህዝብ ቃሉ የተገቡ ነገሮች cancel ተደርገው ብዙ ነገሮች የተጎዱ ማህበረሰቦች ምንም say ሳይኖራቸው፣ ወደዛ ብዙ አሁን አልገባም ስለምንገባበት፣ የአፋርና የአማራ ማህበረሰብ እንደምታየው already ተኩስ አቁም ጥሩ ነገር ነው፣ ሰብአዊነት ጥሩ ነገር ነው። ግን አፈጻጸም ላይ ከዚህ በፊት unilateral ceasefire ሲደረግ የሆነውን አይተናል። እና እነዚህ ሁሉ አካሄዶች በሚሄዱበት መንገድ እና ህዝብ already deal በሚደረግበት መንገድ በዚህ በኩል ደግሞ በ wishful thinking በቃ ሉዓላዊነትን ሌላ ሰው ጣልቃ ገብነትን እናቆማለን በሚል ያንን አስበው ብቻ ይሄ bill አይጽደቅ የሚሉ አሉ። እና ያንን እንደ መረጃ ለማሳለፍ ያህል አንደኛ ነገር ሉዓላዊነት የሚመጣው ከሚያስተዳድር leadership ኡ ራሱ አገርን ሉዓላዊ ማድረግ መቻል አለበት። ሉዓላዊ ሆኖ ማስተዳደር መቻል አለበት። ሲፈልግ ህዝቡን እየሸጠ ሲፈልግ ብቻ ሉዓላዊነትን refer ማድረግ በራሱ ይሄ ራሱ ሌላ እንግዲህ deceit ወይም disinformation ነው። ሌላው ደግሞ important ኡ ነገር administration ኑ ራሱ የ US administration ይሄ bill በጥሩ ሁኔታ ቢጻፍም እንኳን እሱ በፈለገው መንገድ ነው implement የሚያደርገው የሚል ደግሞ አባባል አለ። እሱ ላይ አሁን የጠቀስከውን ማንሳት እንችላለን። አንደኛ ነገር ኮንግረስ more oversight ይኖረዋል bill ከሆነ ከ executive order ኡ የተሻለ ማለት ነው። አንደኛ ነገር። ሁለተኛ ነገር administration ኑ ያንን ማድረግ ቢፈልግ ኖሮ already ም ደግሞ executive order አለው። ስለዚህ ትንሽም ቢሆን የሚደረገውን implementation control እንዲኖረው ከፈለገ ህዝቡ still አሁንም በ body በኩል የሚወጣው መንገድ ያንን control የማድረግ እድል አለው። ያም ሆኖ ደግሞ መሬት ላይ ባለው እንቅስቃሴ ታግዞ administration ኑንም ደግሞ የህዝቡን point ደግሞ ለማሳየት መሄድ ያስፈልጋል እንጂ ሉዓላዊነትን ብቻ ላለማስነካት በሚል እውነት መሬት ላይ ያልወረደ ያንን እያደረገ ባልሆነ አካሄድ ህዝብ ሲጨፈጨፍ ዝም ብሎ ማየቱ ራሱ የሆነ ጸጸት ያመጣል ብዬ አስባለሁ። እና ይሄንን መንግስትን ከመደገፍ አንጻር ሳይሆን ኢትዮጵያን እየረዱ የመሰላቸው የሚሄዱ group ኦችን በደንብ በአጽንኦት እንዲያዩት ለማለት ነው። Thank you።
ትክክል ነው። አይ ይሄንን መረጃም የምንሰጠው እኮ ይሄም ውይይት ያስፈለገው በቅንነት ለሀገራቸው የጠቀሙ መስሏቸው በእንደዚህ አይነት የሀሰት መረጃዎች እንዳይሳሳቱ፣ እስካሁን ሲያስቡት በኖሩት የኢትዮጵያ ቁመና ኢትዮጵያ አለች ብለው በማሰብ ያንን የመሰለ አይነት እንቅስቃሴ ውስጥ እንዳይገቡ ለማቀበል እንጂ ሆን ብሎ ይሄንን አስቦና የጥቅሙ ተጋሪ ሆኖ ለሚሰራውማ ምንም እሱን እንታገላቸዋለን እንጂ መረጃ አንሰጣቸውም። እና ይሄ silent majority ው በእንደዚህ አይነት ሁኔታ ሀገር ተነካ ሲባል እየተነሳ የሚረባረበው የህብረተሰብ ክፍል በዕለት ተዕለት እንቅስቃሴ ውስጥ ፖለቲካውን የሆነ ያለውን ነገር በቅጡ የሚከታተል አይደለም። ለዛም ነው አብይ short memory እያለ በአደባባይ ማህበረሰባችን የሚሳደበው። ለዛ ነው። እንደዚህ የተደራጀ ሀሳብ ከሌለ ነገሮችን ትናንት የሆነውን ከዛሬው ጋር ከነገው ጋር ማገናኘትና analysis መስራት፣ የሁነት ትንታኔ መስራት፣ እንደዚህ እንደዚህ አይነት ነገሮች አይደለም በዜጋ ደረጃ፣ በድርጅቶች ደረጃ፣ በፖለቲካ ድርጅት ደረጃ እንኳ በዛ ደረጃ የሚንቀሳቀስ ይሄ ነው የሚባል እንቅስቃሴና አቋም ስለሌለ ነው። እና ይህም መረጃ አስፈላጊ የሆነው ለዛ ነው ልልሽ ፈልጌ ነው። Of course በቅንነት ሀገራቸውን የጠቀሙ መስሏቸው በዚህ መረጃ የሚሰናከሉ ሰዎች አሉ። ነገር ግን የሚገጥመውን ነገር መጀመሪያ ሀገሪቱ ያለችበትን ሁኔታ፣ ህዝባችን ያለበትን ሁኔታ በደንብ በቅጡ መረዳት ያስፈልጋል። የኔ ፍላጎት ምንድን ነው? ለዚች ሀገር ምን አይነት አስተዋጽኦ ነው ማድረግ የምፈልገው? ገዳዩን ነው እየደገፍኩ ያለሁት ወይስ ተገዳዩን ነው የሚለውን ነገር ራስን መጠየቅ ያስፈልጋል። ወደ ራስ መመልከት ያስፈልጋል። ከዛ በኋላ ነገሮች ግልጽ ብሎ ይታያሉ። ምንም የተለየ ትንታኔ የሚያስፈልገው ጉዳይ አይደለም። የኢትዮጵያ ፖለቲካ በአይናችን የምናየው ነገር ነው። እሱ ነው። የመጨረሻ አንድ ሁለት ነጥቦች ላንሳ ከ HR 600 ጋር በተገናኘ። HR 600 ከአሁን ቀደም ገልጸነዋል። Limitation ኖች አሉበት። መስተካከል ያለባቸው ነገሮች አሉት። Language ኡ መቀየር መቻል አለበት። የአማራውን ጥቅም፣ የአፋሩን ጥቅም፣ የሌላውን ንጹህ ኢትዮጵያዊ፣ እየተገደለ ያለ ንጹህ ኢትዮጵያዊ፣ በተለይም አናሳ ነገር ተብለው እየተዋጡ ያሉ የተለያዩ የማህበረሰብ ክፍሎችን ግምት ውስጥ ያስገባ እንዲሆን፣ የእነሱን ጥቅም እንዲሆን እንሰራለን። ያ እንግዲህ ያንን የምንሰራበት የራሱ የሆነ የአንድ ረቂቅ ህግ ወይም ደግሞ bill የራሱ የሆነ life span አለው። በኮንግረስ ቀርቦ፣ ለ sub ኮሚቴ ቀርቦ and then እያለ በጣም ብዙ process ሂዶ ነው ፕሬዚዳንቱ ፈርሞበት፣ ለዛውም ደግሞ identical የሆነ ሌላ በሴኔት ያንን የሚመስል bill ቀርቦ ያን bill jointly አልፎ ማለት ነው በሴኔቱ እና በኮንግረሱ and then ለፕሬዚዳንቱ ቀርቦ ፕሬዚዳንቱ ፈርሞበት ነው ህግ ሆኖ የሚወጣው። በዛ ሂደት ውስጥ በጣም ረጅም process ነው ያለው። በጣም ረጅም ሂደት ነው ያለው። በራሱ ይሄ የኮንግረስ life እንትን ኮንግረስ session ኑ active የሆነው session 2 years ነው። ለምሳሌ አሁን ያለበትን እንኳ ሁኔታ ብናየው በሚቀጥለው 6 ወር ውስጥ ወደ November ላይ midterm election ይደረጋል። Midterm election ሲደረግ አንደኛ ለ election የሚደረገው ዝግጅት ራሱን የቻለ ጥድፊያ ውስጥ ያስገባቸዋል የህዝብ እንደራሴዎችን። ከዛም ባለፈ ግን ከ midterm election በኋላ ይሄ ረቂቅ ህግ እንደገና ነው reintroduce መደረግ ያለበት። ምክንያቱም በ active በሆነ የኮንግረስ life session ላይ ነው ቀርቦ process መደረግ ያለበት፣ which is አሁን 2 years active የሆነው 2 years session ከ6 ወር በኋላ ያልቃል ማለት ነው። አዲስ የህዝብ እንደራሴ ነው የመጣው። ድጋሚ ተመርጠው የሚመጡ ሊኖሩ ይችላሉ፣ አዲስ የሚመጡ ሊኖሩ ይችላሉ። ግን ለኮንግረሱ እንደ አንድ active life session የሚባለው ከ November በኋላ አዲስ ነው፣ 2 years ማለት ነው። እንደ አዲስ intro ያደረግ language ኡን የማስቀየር አቅም አለን፣ እድል አለን። ይሄ እንዲሁም ብለን በምኞት የምናወራው ነገር አይደለም። ከአሁን ቀደም በዝርዝር ስለ HR 128 ሂደት ገልጸናል። HR 128 ላይ የነበረን እንቅስቃሴ ያንን በተግባር አሳይቶናል። HR 128 ከየት ተነስቶ የት ደረሰ የሚለውን ነገር ምናልባትም ሌላ ጊዜ ሰፋ አድርገን በእንትን ልንሄድበት እንችላለን። ነገር ግን language ኡን ቀይረን የአማራውን ፍላጎት ሊያካትት የሚችል resolution እንዲሆን ማድረግ ችለናል። ያንን በተግባር ይህን እዚህም ላይ ማድረግ እንችላለን። ከዛ ባለፈ ይሄ conflict እየተባለ የተገለጸው ነገር በእጅጉ በጣም የምንቃወመው ነው። Conflict አይደለም እየሆነ ያለው፣ genocide ነው። Active genocide ነው እየተፈጸመ ያለው። መንግስት መር ስርዓታዊ የዘር ጭፍጨፋ ነው እየተደረገ ያለው። ይሄ properly መጠቀስ መቻል አለበት። Independent investigation ኑ በዛ ልክ ይሄንን ጉዳይ እንዲያየው ያስፈልጋል። ይሄንን የ language ቅየራ እንዲኖር እንሰራለን። ከዛ ባለፈ ይህንን ነገር እያደረግን፣ ጥረት እያደረግን፣ እነዚህ ቀላል ነገሮች አይደሉም። እንዲሁም ዝም ብሎ በ petition በመፈረም፣ ደግፈዋለሁ እቃወመዋለሁ ብሎ petition በመፈረም፣ ትዊተር ላይ እንደዚህ እንደዚህ campaign በማድረግ ዝም ብሎ ህዝቡን ልናወዛግብ፣ awareness ፈጠርን እያልን እንደዚህ እንደዚህ ልናደርግ መሬት ለውጥ ሊያመጣ አይችልም። መሬት ላይ ለውጥ ሊያመጣ የሚችለው አሜሪካን ሀገር የሚኖረው ኢትዮጵያዊ፣ አሜሪካዊ ሀገር ወዳድ ኢትዮጵያዊ taxpayer ነው እና የራሱን ህዝብ እንደራሴዎች communicate እያደረገ ስለ ራሱ cause educate ሊያደርግ ይገባል፣ ሊያሳውቅ ይገባል። ህዝቡ ያለበትን ሁኔታ ለህዝብ እንደራሴው ሊገልጽ ይገባል። አሜሪካ representative democracy exercise የሚደረግበት አገር ነው። So የኛ የህዝብ እንደራሴዎች፣ እኛን የሚወክሉን የህዝብ እንደራሴዎች ጋር ስልክ በመደወል ሊሆን ይችላል፣ በቀጥታ office ኣቸው ጋር ሂዶ በማነጋገር ሊሆን ይችላል። ስለ ህዝባችን ሁኔታ educate ማድረግ መቻል አለብን። ያ ውትወታ ነው ለውጥ የሚያመጣው። እንግዲህ ይህንን እንዴት ማድረግ እችላለሁ ብሎ የሚጠይቁ ካሉ የአማራ Association of America ይህንን እንግዲህ past 6 years, 7 years ይህን ነው ሲሰራ የቆየው። አሁንም አጠቃላይ የአማራውን የ grassroot እንቅስቃሴ በዚህ መልኩ ነው mobilize ለማድረግ እየተሞከረ ያለው። በየትኛውም ከተማ ያለ የአማራ organization ውስጥ involve ማድረግ ቢችሉ ይህንን መረጃ ማግኘት ይችላሉ። Triple A ን በቀጥታ communicate ማድረግ ይችላሉ። ማገርን በቀጥታ communicate ማድረግ ይችላሉ። እንዴት ነው በዚህ bill ላይ ብቻም አይደለም፣ በህዝቤ ላይ እጃችን ላይ ያለው አቅም ነው መጠቀም መቻል አለብን። አገር ቤት ሄደን መሳሪያ አንስተን ወር እንደዚህ እንደዚህ ለህዝባችን ልንዋጋ አንችልም። በ self አድርገው ራሱን በመከላከል በሚያደርገው እንቅስቃሴ ውስጥ በአካል ልንሳተፍ አንችልም። እዚህ ሆነን ግን መሳሪያው አለን፣ ድምፅ ልንሆነው እንችላለን፣ ያንን ለውጥ ልናመጣ እንችላለን። እና ከ HR 600 ጋር ብቻ በተገናኘ ሳይሆን ከዚህም በኋላ በሚሰሩ ማናቸውም advocacy ዲፕሎማሲ እንቅስቃሴዎች on ground ያለው ስራ ነው ለውጥ የሚፈጥረው። ቀጥታ ከ office ኦች ጋር ያለው engagement ነው ለውጥ የሚፈጥረው። ይሄ ዝም ብሎ የመጣ የ change.org ላይ ምናምን የሚዘዋወሩ petition ኦችን በመፈረም okay አንድ ነገር አደረግኩ ብለን እንቅልፋችን አንተኛ፣ ስራ እንስራ። ሰው ስራ ከፊት ለፊት ይጠብቀናል። ረዘም ያለ ጊዜ የምንታገልበት resolution ነው የሚሆነው። በሌላ በኩል ከዚህ ጋር በተገናኘ ሰኒ ከፍተኛ የሆነ expectation ያለ ይመስላል። HR 600 ነገ ይጸድቅና በአንዴ independent investigation ይደረጋል፣ በአንዴ ወንጀለኞች ይታሰራሉ፣ ሀገሪቱ ሰላም ትሆናለች ምናምን ምናምን። እንደዚህ አይነት ምኞት ያለ ይመስላል በህዝባችን ውስጥ። ይሄ realistic መሆን ያስፈልገናል። አንደኛ ይሄ ራሱ legislative ሂደቱ ራሱን የቻለ ብዙ ስራ መሰራት ያለበት ነገር ነው። ከዛ ባለፈ ግን እንደዚህ አይነት miracle መጠበቅ የለበትም። ያንን ለውጥ ሊያመጣ የሚችለው ምንም አይነት እንቅስቃሴ እዚህ ውጭ ያለው ማህበረሰብ ምንም አይነት እንቅስቃሴ ቢያደርግ መሬት ላይ የተደራጀ ኃይል፣ ራሱን የሚከላከል፣ ራሱን የሚጠብቅ ኃይል ከሌለ ምንም አይነት ለውጥ ሊያመጣ አይችልም። ይህንን በደንብ ህዝባችን ሊረዳው ይገባል። መሬት ላይ ያለው እንቅስቃሴ፣ ኢትዮጵያ ላይ ያለው እንቅስቃሴ፣ የወጣቱ እንቅስቃሴ በደንብ ሊደገፍ ይገባል። በደንብ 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 ስራ ሊሰራ ይገባል። እስካሁን ዝም ብሎ የአብይ ጥላ ሆኖ የመጣው የአማራው ንቅናቄ አሁን ከዛ ተነጥሎ የራሱን dimension እንዳለው፣ የራሱ ቀለም እንዳለው፣ ነገሮችን የሚያይበት የራሱ እይታ እንዳለው፣ የራሱን view እያሳየ ነው እየወጣ ተነጥሎ እየወጣ እየታገለ ነው ያለው። እና ይህንን በደንብ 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 ሊገፋበት ይገባል። ያ ነው መሰረታዊው ለውጥ ሊያመጣልን የሚችለው ነገር። እና እነዚህ I think ከ HR 600 ጋር በተገናኘ መነሳት የሚገባቸው አንኳር ነገሮች ይመስሉኛል።
No, wow፣ አሁን መጨረሻ ላይ ያልከው point ላይ I think የአማራው እንቅስቃሴ የዶክተር አብይ ጥላ ሆኖ የመጣው ያልከው unfortunately ያንን ስዕል የሚስሉት ሌሎች ናቸው። ምክንያቱም in reality በተለይ በተለይ ደግሞ ጦርነቱ ተከፍቶ ወደ ጦርነት ህዝቡ እንዳለ በቂ የሆነ central support በተለይ ወደ መጨረሻው አካባቢ በሌለበት ሁኔታ፣ በተማገደበት ሁኔታ እዛ ላይ focus በማድረጉ ነው እንጂ በጣም ትልቅ ትልቅ ሰልፍ ተደርጎ ነበረ። ትዝ ይልህ እንደሆነ ተሜ፣ ከጭፍጨፋው በጣም በባሰበት ጊዜ እንደውም በጣም የተናበበ ሰልፍ ነበረ። መጀመሪያ ወደ November 2020 ላይ ልክ የማይካድራ ጭፍጨፋ ከተደረገ በኋላ ዲሲ ላይ በተነሳ በተጀመረ የአማራ ማህበራት ባዘጋጁት ሰልፍ ከዛ ወደ ሰባት ስምንት I think state ኦች ተደርጓል ያ ሰልፍ እዚህ US ላይ። ከዛ ኤፕሪል 2021 ላይ ግን ያ ሰልፍ እንደገና global ሆኖ አሁንም በዓለም አቀፍ ደረጃ ሁሉም የአማራ ማህበራት የተሳተፉበት በጣም ብዙ አገራትና ከተሞች ውስጥ ይህ ሰልፍ ተደርጎ ነበረ። ልክ globally I think የመጨረሻው ካልተሳሳትኩ ካንቤራ አውስትራሊያ ሳይሆን አይቀርም፣ የመጨረሻው globally ያ ተደርጎ እንዳለቀ immediately ኢትዮጵያ የአማራ ከተማዎች ውስጥ በአጠቃላይ ነው ይህ ሰልፍ የቀጠለው። በጣም አንድ ትልቅ global የኢትዮጵያን ጨምሮ የተደረገ ሰልፍ ነበረ እና እዛ ጋር የተላለፉ መልእክቶች ነበሩ። ይሄ ስርዓት ምን ያህል ህዝቡን ከጭፍጨፋው በላይ ሁሉ ራሱ በተማሪዎች ላይ ሁሉ በሚደርሰው፣ ያው ተማሪዎች ጠፍተው ነበረ ትዝ ይልህ እንደሆነ፣ ምንም አይነት የተለያየ የሚያወዛግብ መልስ ከራሱ ከ leadership ይወጣ ነበረ እና ወላጆች በጣም በሚያሳዝንና በሚያሰቅቅ ሁኔታ ላይ ነበር የነበሩት እና movement ኡ ራሱ ያንን define አላደረገም። ጥሩ አይነት ይሄን ጥሩ ነገር ስላነሳ ነው ከመዝጋታችን ብቻ በፊት ማለት ስላለብኝ ነው። እና ሌሎች ናቸው deliberately የአማራውን movement የመንግስት ደጋፊ movement አድርገው ይስሉት የነበረው። Unfortunately ትልቅ የ leadership gap ነበረ እንደምታውቀው የአማራ ፖለቲካ ላይ እና ንቅናቄ ላይ። ንቅናቄውን ዝም ብሎ በውስጥ ለውስጥ የራሱን ችግሩን ለመፍታት በመሄድ ደረጃ እንጂ ራሱን ወጥቶ ቀርጾ እንዲህ ነኝ የማለት የሚለው ላይ በተለይ public relations ኡ ላይ gap በመኖሩ ሌሎች ያንን gap ተጠቅመው ሄደዋል እና ያንን gap ነው የዘጋው በአሁኑ ሰዓት ላይ የአማራ ማህበረሰብ ብዬ አስባለሁ እንጂ all along ጥላ የመሆንም ፍላጎት ኖሮት አይደለም። መጀመሪያ ላይ የማይካድ ሀቅ አለ። መጀመሪያ ላይ የአማራ ማህበረሰብ ሳይሆን ድፍን ኢትዮጵያና including international የተለያዩ አገሮች እንደራሴዎች ሳይቀሩ ደስታቸውን ያስተላለፉበት፣ ሰላምና መግባባት የሚመጣ በሚመስል መልኩ ከፍተኛ የሆነ ጥሩ ጅማሮ አይተን ነበረ። የማይካድ ሀቅ ነው። ትልቅ support ኖሮታል። ግን I think ከቡራዩ ጭፍጨፋ በኋላ ያ ነገር በጣም steadily እየቀነሰ እንደመጣ ማንም የሚያየው ነገር ነው ለማለት ፈልጌ ነው። Thank you።
አዎ፣ I think ለቀጣዩ ርዕስ መሸጋገሪያ የሚሆነን ጥሩ ርዕስ ነው ያነሳነው። ቀጣዩ ርዕስ የተኩስ አቁም ጉዳይ ነው እና የተኩስ አቁም ያለፈው ሳምንት፣ ትናንት የሆነ ጉዳይ ነው። ትናንትናና ከትናንት ወዲያ የኢትዮጵያ መንግስት ለሰብአዊ ድጋፍ በሚል የተኩስ አቁም እንዳደረገ መግለጫ አውጥቷል። ወደ ትግራይ እርዳታ እንዲገባ ማለት ነው። ከዛ ባሻገር ደግሞ የ TPLF እንዲሁ መግለጫ አውጥቷል። ይህንኑ የመንግስትን መግለጫ የሚደግፍ መግለጫ አውጥቷል። በእነሱም በኩል ያለምንም ቅድመ ሁኔታ ገደብ የለሽ የሰብአዊ ድጋፍ እንዲኖር ከተደረገ እሱ ጥሩ ጥሩ ነገር ነው። ያ መደረግ ከቻለ በ TPLF በኩልም የተኩስ አቁም ሊያደርግ እንደሚችል ገልጿል እና ይህንን ተከትሎ የአፋር ህዝቦች ፓርቲ፣ አፋር People's Party መግለጫ አውጥቷል። ይሄ እነዚህ እንግዲህ ሁለት የመንግስትም የ TPLF ም ከተኩስ አቁም ጋር በተገናኘ ያነሱት ነገር በደንብ ዋና ዋና ርዕሰ ጉዳዮችን እንድናይበት የሚያደርገን መግለጫ ከአፋር People's Party ተነስቷል፣ ወጥቷል። አንደኛው የአፋር People's Party የሚያነሳው ነገር ምንድን ነው? በመንግስት በኩል ይሄ እርምጃ ሲወሰድ ዋናው የዚህ አሁን በተለይም አሁን ባለንበት ሁኔታ ከዚህ ጦርነት ጋር በተገናኘ ዋናው ዋናው ተጠቂ የሆነው የአፋር ህዝብ፣ በትግራይ በ TPLF ወረራ ተፈጽሞበት ጥቃት እየደረሰበት ያለው የአፋር ህዝብ በዚህ የተኩስ አቁም በሚባል መግለጫ ውስጥ ወይም ደግሞ እንደዚህ መንግስት ይህንን መግለጫ ሲያወጣ በዛ ውስጥ ምንም አይነት ንግግር አልተደረገም። የውይይቱ አካልም አይደለም። እንዲሁ መንግስት በራሱ ያለምንም እውቂያ የወጣው መግለጫ ነው እና ይሄ አንድ እንደ በጥርጣሬ ነገሩን በጥርጣሬ እንድናየው የሚያደርገን ነገር ነው የሚል መግለጫ ነው የወጣው። ከዛ ባሻገር ግን እጅግ በጣም important የሆነው የመግለጫው ክፍል የአፋር ህዝብ ራሱን የመከላከል መብቱን ተጠቅሞ ህወሓት አሁን ወረራ ፈጽሞበት ነው ያለው። አሁንም ራሱ ነው እየተከላከለ ያለው። የኢትዮጵያ መንግስት as if በመከላከያ ወር እንደዚህ ዜጎችን እየተከላከለ ያለ በመምሰል አሁን ceasefire አድርጌያለሁ ወር ደግሞ የሰብአዊ ድጋፍ ለማድረግ የተኩስ አቁም አድርጌያለሁ ሲል እነዚህን አደጋ ላይ ያሉትን ህዝቦች አደጋ ላይ ከመተውም ባሻገር ራሱን ከተጠያቂነት ነፃ ለማውጣት ምናልባትም ከ HR 600 ጋር እና ከአሁን ቀደም ሲደረጉ ከነበሩት ነገሮች ጋር ልናያይዘው እንችላለን። ራሱን ከተጠያቂነት ነፃ አውጥቶ እነዚህ ሰዎች በእነሱ አሁን አፋር እያለን የምናወራው ወደ በኋላ ወደ አማራ ብለን እንገለብጠዋለን። ምክንያቱም ተመሳሳይ አይነት ወረራ፣ ተመሳሳይ አይነት የራስን የመከላከል ነገር ነው እያደረጉ ያሉት እና ራሱን ለመከላከል ጥረት የሚያደርግ ሚሊሻ፣ ገበሬ እና አንድ ዜጋ በመንግስት የአብይ አስተዳደር ራሱን ነፃ ለማውጣት በሚመስል መልኩ በእንደዚህ አይነት ሁኔታ እነዚህ ሰዎች፣ እነዚህ ህዝቦች safe ባልሆኑበት ሁኔታ፣ ደህንነታቸው ባልተጠበቀበት ሁኔታ እንደዚህ አይነት መግለጫ መውጣቱ በራሱ በጥርጣሬ እንድናየው ያደርገናል ብሎ መግለጫዎችን አውጥቷል። ከዛም ባሻገር ይሄ እንግዲህ ከአሁን ቀደም ከህወሓት ጋር የነበረው ጦርነት ምናልባትም ደግሞ ከፌዴራል ኃይሉ ጋር፣ የአፋር ሚሊሻውና ሌላው ከፌዴራል ኃይሉም ጋር ከፌዴራል መንግስቱም ጋር ጦርነት እንዳይገባ ስጋት አለን ይላል። ምክንያቱም ራስን የመከላከል እንቅስቃሴ ሲያደርግ ከህወሓት ጋር በዛ በኩል ይዋጋል፣ በሌላ በኩል ደግሞ የ unilateral ceasefire አድርጌያለሁ የሚለው መንግስትም ሄዶ የአፋር ሚሊሻ ሊወጋ ይችላል የሚል ስጋታቸውን ይገልጻሉ። እና I think ይሄ በጣም እጅግ በጣም አስፈላጊ ጉዳይ ይመስለኛል። የአፋር People's Party በትክክል ህዝቡን ያለውን ground ላይ ያለውን ነገር የሚገልጽ መግለጫ ነው ያወጡት። የአብይ አስተዳደር ይህንን ለሰብአዊ ድጋፍ ብሎ የተኩስ አቁም አድርጌያለሁ ሲል፣ of course የተኩስ አቁም ተደርጎ ሰላም ቢሆን፣ ለትግራይ ህዝብ የሰብአዊ ድጋፍ ቢደርስ ማንም የሚቃወም ያለ አይመስለኝም። ይሄ ጥሩ gesture ነው። ግን ያ ሲደረግ በአፋርም ሆነ በአማራ ህዝብ ላይ ያለው TPLF አንደኛ ነገር ሁለቱንም በወረራ፣ አሁንም የሁለቱንም አካባቢዎች በወረራ እንደያዘ ያለበት በጣም በርካታ አካባቢ አለ። ዋግ በኋላ አንደኛው ርዕሳችን ነው፣ በረሃብ ላይ ያለ የራያ፣ የማይጸብሪ፣ አዳርቃይ፣ እነዚህ አካባቢዎች ሁሉ በህወሓት ቁጥጥር ስር ነው ያሉት። ከዛም ባለፈ በአፋር በኩል ያለውን ነገር በተለይ ያለፈውን 3-4 ወር የነበረውን እንቅስቃሴ የምናውቀው ነው። የአፋር ህዝብ ራሱን ነው እየመከተ ያለው፣ self defense እያደረገ ያለው እንጂ የመከላከያ ሰራዊቱ በምንም አይነት መልኩ ህዝቡን እየተከላከለ አይደለም። እና በእንደዚህ አይነት ሁኔታ ህዝቦች፣ የአፋርም የአማራም ህዝብ በ TPLF hostage ውስጥ እያሉ እንደዚህ አይነት ስምምነት ሲደረግ ያለምንም ቅድመ ሁኔታ ማለት ነው። በተለይም ደግሞ ከዚህ አካባቢ የህወሓት ሰራዊት እንዲወጣ በቅድመ ሁኔታ ሳይቀመጥ እንደዚህ አይነት ለሰብአዊ ድጋፍ በሚል የሚደረገው ceasefire አሁንም ህዝቦችን እየተከላከለ አልነበረም። አሁንም ይህንን አይነት ነገር ሲያመጣ ደግሞ ለ TPLF ትልቅ መሳሪያ ነው የሚሰጠው። እና ከዚህ ጋር በተገናኘ እንግዲህ የአማራን ህዝብ የሚወክል እውነተኛ የፖለቲካ ፓርቲ ቢኖር ይሄ መግለጫ አማራ ተብሎ አፋር በሚለው ላይ አማራ ተብሎ ሊወጣ የሚችል መግለጫ ነው። ምክንያቱም እንዳለ መሬት ላይ ያለውን ሁኔታ፣ የአማራን ሁኔታ፣ ነባራዊ ሁኔታ የሚገልጽ ነው። በ hostage ላይ ነው ያለው። ብዙ የአካባቢዎች በ TPLF ቁጥጥር ስር ነው ያሉት። እነዚ አካባቢዎች በውጊያ ላይ ነው ያሉት። እነዚ አካባቢዎች የተለያየ ይሄ ረሃብ ምን ምን የምንለው እኩል ከየትኛውም አካባቢ ጋር ከዋግ ጋር አያይዘን በኋላ እናነሳዋለን። ከዛ አካባቢ የሚወጡት መረጃዎች የሚያሳዩት እጅግ በጣም የከፋ ረሃብ እና እስከ ሞት ድረስ እየደረሰ ያለ ነገር እንዳለ ነው የምናየው። እነዚህ ሁሉ እንግዲህ neglect ተደርገው ነው የአብይ አስተዳደር ያንን አይነት መግለጫ ያወጣው፣ ህወሓትም ተቀብዬዋለሁ በእነዚህ ቅድመ ሁኔታዎች የሚለው። እና የአማራ የፖለቲካ ፓርቲ፣ አማራን የሚወክል የፖለቲካ ፓርቲ ቢኖር፣ ጠንካራ ድርጅት ቢኖር ይሄን የነበረ እንደዚህ አይነት መግለጫዎች ሊወጡ የሚችሉት። ምናልባትም ቅድም ያልነው በተለይ የጦርነቱ ግምገማ የእስካሁን ያለፈውን የ17 18 ወር ከጦርነቱ ጋር የነበረውን የሁነት ትንታኔ ከራስ ፍላጎት ጋር የመተንተንና ከራስ ፍላጎት አንጻር ጦርነቱን ከመዋጋት አንጻር የአብይ ጥላ ነበረ የምንለው የአብይ ally ተደርጎ፣ የአብይ አንድ ኃይል ተደርጎ ነው እንጂ ሲታይ የነበረው አማራው የራሱ የሆነ ፍላጎት እንዳለው፣ የሚዋጋው የራሱ የሆነ self defense የሚያደርገው ነገር ራሱ የራሱ ውጊያ ሳይሆን ለአብይ የሚዋጋ ኃይል ተደርጎ ነበር የሚታየው። እና አሁን እያየነው ያለው ነገር ከዛ ጋር በቀጥታ የሚገናኝ ነው። እሱን አያይዘሽ እስኪ አንቺስ ምን ትያለሽ? በዚህ አጠቃላይ የተኩስ አቁም በተባለው ድራማ ላይ ያለሽ ምልከታ ምን ይመስላል?
ይገርማል ታሚ፣ I think በጣም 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 ጠቃሚ ነገር ነው ያነሳው። ይህን ያልንበት ምክንያት እዛ ጋር ከመግባቴ በፊት ይሄ የተናጠል ተኩስ አቁም የመጀመሪያው ጊዜ አይደለም አሁን ሲደረግ። ምክንያቱም አሁን አይተህ ከሆነ ለየብቻ ነው ይህን መግለጫ ያወጡት፣ negotiated አይደለም። ብዙዎቹ push ያደረጉት እንደነበረው ንግግሩም ግን back channel ንግግር እንዳለ ግን የተረዳነው የሰማነው ነገር አለ። የተወሰኑ ንግግሮች እየተደረጉ እንደሆነ። ግን የህዝቡን response እንየው። መጀመሪያ ላይ አሁን የመጀመሪያ አሁን ይህን መናገር የፈለኩበት ምክንያት ገና ተቃውሞ ሲመጣ፣ ገና አሁን ከአፋር እና ከአማራ ማህበረሰብ ተቃውሞ ሲመጣ ይሄ ጁንታ 2.0 የሚል አይነት ነገር መሳል ይጀምራል። You'll see፣ ታያለህ። ያ ነገር ከመምጣቱ በፊት ማስቀመጥ ስላለብን ነው። የአፋር ህዝብና የአማራ ህዝብ ልክ የመጀመሪያው unilateral ceasefire ሲደረግ ሲጀመር ማንም ሰው ብዙ የተነገረው even መዋቅር ውስጥ ብዙ ሰዎች እንዳላወቁ ነው የነበረን መረጃ። በጣም አስደንጋጭ ነበረ።
አስደንጋጭነቱ ምንድነው? Surprising እንትን መሆኑ ነው እንጂ ሌላ ነገር ተፈጥሮ ሳይሆን ድንገት ነው የመጣው። እና ለምንም አይደለምም የሚል ነገር ብዙ ነገር አልነበረም። ሰው understand ለማድረግ ነው ጊዜ የወሰደው። ያልጠበቀው ነገር ግን ሰው ምን ነበረ? ህወሓት አልፎ መጥቶ destruction ሌላ ቦታ ላይ ደግሞ ይጀምራል የሚለውን ነው ያልጠበቀው። ለቆ መውጣት አንድ ነገር ነው። ለምንድን ነው? ምንድነው አርሶ አደሮች እንዲያርሱና ረሃብ እንዳይበረታ በሚል ነው። ጥሩ ምክንያት ነው እዛ ጋ የተሰጠው። ያ በሚሆንበት ሰዓት ግን አካባቢውን መከታ የሚሆን ህዝብ ወደ መጨፍጨፍ የሚያስኬድ ሌላ ጦርነት እንዲያስነሳ ያ ነገር ክፍት ይተዋል የሚል ያው ከግራ ካሱ በኋላ የተደረገውን ነገር ስለምናውቀው ሁላችንም አልደግምበውም። እና የህዝብን ቅንነት ማየት ከፈለግን እዛ ላይ ምንም አይነት የተለየ ትልቅ ረብሻና ተቃውሞ አልተደረገም ነበር። በሂደት ነው፣ በጣም ድንገት ነው እንደ ዱብዳ የሆነው። በሂደት ግን ከፍተኛ የሆነ አሰቃቂ ወረራ ህወሓት አደረገ ማለት ነው። በአፋርም በአማራ ደግሞ በጎንደርና በዋግ ወሎ በኩል ማለት ነው። እና አሁን ህዝብ ዝም ብለህ ቁጭ አድርገህ እንደ ዕቃ ይዘኸው የፈለግከውን ነገር ደግመህ የምታደርግበት ነገር አይደለም። በበቂ ሁኔታ actually አሰቃቂ በሆነ ሁኔታ ነው ትምህርት የተማረው የአማራና የአፋር ህዝብ። ፎቶዎቹን፣ ዘገባዎቹን፣ የተደረጉትን ነገሮች ምናልባት እንግዲህ ያልሰማ ይኖራል ብዬ አላስብም። ህፃናት እንደዛ በመርዛማ ቦምቦች ተመተው ግማሽ አካላቸው ከስሎ የአፋሮቹን እንግዲህ ምስሎች ያያችኋቸው ይመስለኛል። አማራ ላይ በሴቶች እህቶቻችን እናቶቻችን ላይ የደረሰውን አሰቃቂ ጥቃት እንዴት እንደምገልጸው አላውቅም። War crime አትለውም። ከወታደር ጋር አልነበረም። ወታደርና ወታደር አልነበረም። Civilian ቦታዎችን እየወሰዱ ቤት ውስጥ እየዘጉ ማቃጠል፣ ደሴ የተደረገውን ነገር ሁላችንም ሰምተናል። ይሄንን አልፎበታል ይሄ ህዝብ ማለት ነው። እዚህ ላይ አሁን ተነስቶ እኔ በጣም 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 የሚደንቅ leadership ነው በነገራችን ላይ ይሄ የአፋር ፓርቲ ያሳየው። ሌላ ማስፈራራት ማመፅ ምናምን አይደለም፣ የሚሆነውን ነገር ነው የተናገረው። ከዚህ በኋላ ይሄን ነገር እያየኸው መልሶ እንዲደገምብህ ትፈቅዳለህ ወይ ነው ጥያቄው። ከአማራ ጋር በተነሳ ያሳየኸው ነገር ደግሞ to be honest search for አፋር ብለህ replace አማራ ብለህ ይሄኛው መግለጫ ሙሉ በሙሉ የሚገልጸው ነው አይደል? እንደ አማራ ላይ ያለውን ሁኔታ በዛ አይነት ብታወጣው እንዴት አድርጌ ትክክለኛውን ቃል ለመግለጽ በአማርኛ ይሄ squandered የሆነ resources በአማራው በኩል በጣም የሚያሳዝነኝ ተዘጋጅነት፣ አልበገር ባይነት፣ ይሄን አይነት ስቃይ እህቶቼና እናቶቼ ላይ አይደገምም ባይነት እያለ ግን በ leadership ክፍተት ምክንያት ይሄ ባለመታወቁ፣ ምክንያቱም ተጋድሎን እኮ ትጋደል ግን ያ ነገር ሳይመጣ በፊት unnecessary happen እንዳያደርግ ለዓለም አቀፉ ማህበረሰብ፣ ለመንግስትም በፌዴራልም በክልልም ቦታ ላለው ይሄ ነገር ሊመጣ የሚችል የሚመጣም ነገር መሆኑን፣ እህቴን ሊደፍራት ሲመጣ፣ በዚህ አይነት ሁኔታ በአሰቃቂ ሁኔታ ህፃናትን ሊገል ሲመጣ አንተም ቢሆን አታቆመኝም፣ ጦርነቱ ከመከላከያም ጋር ይሆናል የሚል ትክክለኛውን የሚሆነውን ነገር ነው። ይሄ አሁን ማመፅ አይደለም። ምክንያቱም እንደ አመፅ አድርገው ሊስሉ ከተነሱ በመንግስት በኩል ደጋፊ ነን የሚሉ ሰዎች shame on them፣ በጣም መጠንቀቅ ያለባቸውና በዛ መንገድ መሄድ የለባቸውም። እና አማራው ላይ ትልቅ የሚያሳዝን ይሄ በዚህ መንገድ መገለጽ ካልተቻለ እንደገና ሌላ ትልቅ ውድቀት ስለሚሆን እዚህ ላይ በደንብ ቆም ብሎ ማሰብ መምጣት አለበት። የአፋር ፓርቲው መሆን በሚገባው ሁኔታ መሬት ላይ ያለውን ነገር ነው ያሳየው። ለዓለም አቀፉም ግን ማህበረሰብ ይሄ መሆኑን መታወቅ መቻል አለበት። ምክንያቱም የሁሉ ልፋትና የሁሉ bill የሁሉ የሚመጣው expand አድርጎ እንደገና ከግማሽ ሀገር ከዛም በላይ ደግሞ እንደገና በጦርነት engulfed እንዳንሆን ነው። ግን ወደዛ የሚያስገቡ አስገዳጅ ሁኔታዎች እንዲፈጠሩ እየተደረጉ ነው። Wrap up ለማድረግ ደግሞ ከመሬት ተነስቶ እኔ ተደራዳሪ ልሁን ወይም ደግሞ all of a sudden እንደ አገር ቁጠሩኝ አላለም የአፋርና የአማራ ህዝብ። ይሄ በጣም በትልቁ መሰመር ያለበት ጉዳይ ነው። ለባለቤትነት stakeholder ነኝ ልሁን ያለበት ምክንያት ራሱን በራሱ ስለመከተ ነው። ከዚህ በፊት ከተለያዩ እዞች ስር ሆኖ በጣም ብዙ ዋጋ የከፈለበት ማፈግፈግ ምን በሚል ሁኔታ አሁን ባለችው resource በሌለ resource ራሱን ተከላክሎ successfully ደግሞ የህወሓትን aggression ደግሞ በትልቅ የትጥቅ ልዩነትም ቢሆን፣ ህዝብ እየተጎዳም ቢሆን እየመከተ ባለበት ሁኔታ፣ ራሱን organize አድርጎ እየሰራ ባለበት ሁኔታ፣ ራሱን ያለውንም መሬት ላይ ያለውንም ነገር እኮ የሚያውቀው ራሱ ነው። እና እነዚህ ማህበረሰቦች ደግሞ ያልተወከሉበት አንደኛ negotiation ም ሊባል አይችልም። ሁለተኛ ደግሞ መልሶ ከ central power ኡ ጋር ራሱ ወደ ግጭት የሚያመራና ሌላ ከፍተኛ የሆነ ጦርነቱን የሚያሰፋ ጉዳይ ስለሆነ በጣም ይሄ ጉዳይ መነሳቱ I think በጣም ወቅታዊና በአማራው በኩል በተለይ በጣም ሊታሰብበት የሚገባ ነገር ነው ብዬ አስባለሁ።
ትክክል ነው። ይሄ እንግዲህ ዘላቂ መፍትሄ የሚምጣ ከተባለ TPLF ያለበት ቀጠና በራሱ ያለመረጋጋቱ ነገር ለአፋርም ለአማራም ሕዝብ ትልቅ የደህንነት ስጋት ሆኖ እንደሚቀጥል ምንም ጥያቄ የለውም። ይሄ ለአንድ ዓመት ለሁለት ዓመት አይደለም፣ በጣም ለረጅም ጊዜ እና ያንን ታሳቢ ያደረገ ዝግጅት ያስፈልጋል። በተለይም አሁን ትልቅ የማንነት የርስትና የፍትህ ጥያቄ የነሳባቸው የነበሩ የወልቃይት፣ የራያና የመሳሰሉት አካባቢዎች አሁን ህዝቡ በደሙ ነው ያስመለሳቸው። ህዝቡ ዋጋ ከፍሎ ነው ያስመለሳቸው። በማንም መልካም ፍቃድ ያገኛቸው አይደሉም። እና ያገኘውን ነገር ለአብይ አህመድ ሙሉ ድጋፍ በመስጠት ለድርድር እያቀረበው እንደሆነ ማወቅ መቻል አለበት። ስለ በጀት ጥያቄ እንደዚህ የመሳሰለ እንደዚህ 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 የሚነሱ ተራ የሆኑ ነገሮች አሉ። የበጀት ጥያቄ ምናምን ነገሮች ሁሉ ሙሉ ድጋፍ ከሰጠሽው በኋላ እንግዲህ ፖለቲካውን መርሳት የለብንም። እየተሰራ ያለው ፖለቲካ ለአንድ ለ opponent ሽ የሚፈልገውን ሙሉ ድጋፍ ከሰጠሽ በኋላ and then ምንድን ነው የምትጠብቂው? Already የሚፈልገውን ድጋፍ ሰጠሽዋል። ከዛ በኋላ የቀረው ነገር ምንም ነገር የለም። አንቺን እንደፈለገ ያስይዛል። ሲፈልግ ተነስ ተዋጋ ይለዋል፣ ሲፈልግ ቁም ይለዋል፣ ሲፈልግ ሂድ ይለዋል። አሁን ደግሞ unilateral እንደዚህ አይነት ceasefire አድርጌያለሁ ይላል። ነገ ደግሞ ከበስተጀርባ ምናልባትም አሁንም እያደረገው እንዳለ እርግጠኞች አይደለንም። የፌዴራል መንግስቱ ለእንደዚህ አይነት የሰብአዊ እንቅስቃሴ ይሄን ያህል እርምጃ እየሄደ ነው። ነገር ግን የአካባቢው የአፋርም የአማራም ሚሊሻዎች የአካባቢው እንደዚህ ነው ይሄንን ተገበር እያደረገ ያልሆነው ብሎ ደግሞ እንደገና ራሱን ከተጠያቂነት አርቆ ደግሞ ሲፈጽማቸው የነበሩ የተለያዩ ሰብአዊ ረገጣዎችን ሁሉ ወደ ሌላ ራሱን ወደሚከላከል ንጹህ ማህበረሰብ ያወርደዋል ማለት ነው። ይህ ሁሉ የሚሆነው ራሳችን እኛ ጠቅልለን ድጋፋችንን ሙሉ በሙሉ ስለሰጠነው ነው። ራስን መቻል የሚባለው፣ ራስን ችሎ መቆም የሚባለው፣ ነገሮችን ከራስ ጥቅም አንጻር መገምተን መተንተን እና በዛ መልኩ መንቀሳቀስ የሚባለው ነገር ከዚህ ላይ ነው ዋና ቁም ነገር የሚሆነው። እና ዛሬ አይደለም ከዚህም በኋላ ያለው ለረጅም ጊዜ ያለብንን ትልቁን ስጋት ለመመከት እንድንችል ከራሳችን ፍላጎት አንጻር ነው ነገሮችን መገምገም ያለብን። ያለፈውን ጦርነት ወደኋላ ሄደት ብሎ ምን አይነት ስህተት ነው የተሰሩት፣ አሁንስ ያለንበት ሁኔታ ምንድን ነው፣ ከዚህ በኋላ በምን አይነት መልኩ ነው መራመድ ያለብን የሚለውን በደንብ መተንተን ያስፈልጋል። ከራስ ጥቅም አንጻር ነገሮችን መገምገም ያስፈልጋል። ይሄ እንግዲህ ራስን የመከላከል ተፈጥሯዊ መብት ማንም የሚሰጠው ማንም የሚከለክለው አይደለም። ይሄ ቀደም እንደገለጽኩት የዘመናት ጥያቄውን ያስመለሰው በራሱ ጉልበት ነው፣ በራሱ አቅም ነው። እንደውም ይሄ በቀላሉ ሊያቆመው የሚችለውን ጦርነት፣ በቀላሉ ሊያቆመው የሚችለውን የ TPLF ን ኃይል ቅድም አንቺ እንደገለጽሽው በመንግስት በፌዴራል መንግስቱ በአብይ አስተዳደር ስር ይሁን ስለተባለ ነው እንጂ የአማራ ሚሊሻ የአማራ ፋኖ ሊያስቆመው የሚችለው ኃይል ነው። በዛም በኩል እንደዛው የአፋር ሚሊሻ የአፋር ልዩ ኃይል እንደዚህ ሊያስቆመው የሚችል ኃይል ነው የነበረው። ህወሓትን አስታጥቆ እንደገና አጀግኖና ሀብታም አድርጎ በመሳሪያ አስታጥቆ የሸኘው የአብይ administration ነው። So ምን እየተደረገ ነበረ ነው ብሎ ወደኋላ ሄደት ብሎ መመርመር ያስፈልጋል፣ መገምገም ያስፈልጋል። የጦር ጀነራሎች በዚህ ላይ የተለያዩ መረጃዎችን እየሰጡ ነው። ሌላው እንግዲህ በዛ ሂደት ውስጥ በቀጥታ ተሳታፊ የነበረው የታዘበው ነው። ሰሜን ሸዋ ደብረ ብርሃን እንደዚህ እንደዚህ አካባቢ ድረስ እስኪደርሱ ድረስ ወደ 700 ኪሎ ሜትር የሚሆን የሎጂስቲክ መስመር ዘርግተው ነገሮችን እስኪዘርፉ ድረስ ምን እየተካሄደ እንደነበረ የአማራ ክልል የሚባለውን የሚያስተዳድሩ ባለስልጣናት፣ በ PP ውስጥ የአማራ ብልጽግና የሚባለው እንወክላለን የሚሉ ከፍተኛ ባለስልጣናት ምንም የሚያውቁት ነገር አልነበረም። ከአብይ ውጭ ማንም ምንም ምንም የሚያውቀው አልነበረም። ይህ ሀቅ ነው። ይሄ ሀቅ ነው። So ወደኋላ ሄደት ብሎ ነገሮችን መገምገም ያስፈልጋል። አሁንም ይሄ እንግዲህ የ unilateral ceasefire የሚባለው በሁለቱም በኩል ሰምቻለሁ፣ እንደዚህ አድርግ እንደዚህ አድርግ እየተባባሉ ያሉትን ነገሮች ከራስ ጥቅም አንጻር በደንብ መገምገም ያስፈልጋል። ይሄንን ነው የምለው። እንግዲህ ሰኒ፣ እንግዲህ ጊዜያችንን ለመጠቀም ያህል ወደ ቀጣይ ርዕስ ብናልፍ ምን ይመስልሻል?
ጥሩ። አንድ ነገር እንደው short memory እንዳልሆነን የሚያሳይ ብቻ አንድ ነገር ልጥቀስ። አሁን ያልከው ላይ በተለይ መከላከያውን ማስታጠቅ በሚለው ጀነራል ጌታቸው ጉዲና የሚባል ነበረ ሰሜን ዕዝን I think የሚመራ የነበረው። በተለይ ጎንደር ይሄ incident ለእኔ በጣም important incident ነው። ለምን መንግስት መር የሚለውን የተደረጉ ከሌሎች ታጣቂዎችም ውጭ አልፎ በተለይ ደግሞ በዛን ጊዜ ያው North Commando የሰሜን እዝ ይውጣ ተብሎ ህወሀት እንዳይወጣ ያስቆየበትን ሁኔታ I think ትዝ ይልሃል። በዛኑ ጊዜ ነው ደግሞ ሱር ኮንስትራክሽን የሚባል የህወሀት ጋር ንክኪ ያለው company የቅማንት ኮሚቴ የሚባለውን ያስታጥቅ የነበረው። በዛን ጊዜ ጎንደር ላይ እርምጃ ህፃናትና ሴቶች ላይ ተወስዶ ነበረ። ይህን መኪና ይፈተሽልን convoy ኡ አይወጣ በሚሉ ጊዜ ልክ በዛ ሰዓት ጀነራል ብርሃኑ ጁላ የሰጠው ትዝ ይልህ እንደሆነ እነዛ ህፃናትና እናቶች ሞተው ሽፍታዎች ናቸው የሚል ነገር ብሎ ነበረ። እና እኔ እነዚህ ነገሮች መረሳት የለባቸውም። አንድምታ አላቸው። አንደኛ አንድም civilian በታጣቂ ኃይል ሲገደል የራሱ የሆነ አለው፣ በራሱ በወታደራዊ ፍርድ ቤት ሆኖ ፍትህ መሰጠት መቻል አለበት። እስከ ዛሬ ድረስ እዛ መሬት ላይ ወይም ደግሞ ክልል የሚባለውም ውጪ አማራ የሚባለው ሲጠቃ አጣዬ ላይ ያነሳኸው ሙሉ የአማራ ልዩ ኃይል እንዲነድ ሲደረግ ድረሱልን ብለው ሲጠሩ obviously አማራ ክልል ውስጥ ነው አጣዬ። የአማራ ልዩ ኃይል mobilized ሆኖ ከጎንደር ሲሄድ already ቀድሞ መረጃ ደርሷቸው ሳይደርሱ ነው ያነደዷቸው። እና ወይም ደግሞ አንዳንዴ ካምፓቸው ውስጥ ገብተውም ነው ቀድመው ደግሞ እዛው የነበሩትን የገደሏቸው። ስለዚህ ይሄ ህዝብ በዚህ ሰዓት ተነጥሎ የራሱን survival ለማቆም ቢጥር በሌላ አንጻር መውሰዱ ለትንሽ ጊዜ ነው እንጂ ብዥታ የሚፈጥረው ህዝቡ ከመረዳት እነዚህ መረጃዎች ለጊዜው ሊቀበሩ ይችላሉ እንጂ ሲመራው እያንዳንዱን እውነትም ዝም ብሎ አጭር short memory ኖሮት አይደለም፣ ህዝብ የተሻለን ነገር ከመፈለግ ነው። እና እነዚህ ነገሮች ሁሉ ሰንሰለት ይዘው ተያይዘው ጥርት ያለ መልክ መያዙ አይቀርም። እና በጣም ህዝብን እንደዚህ በቀላሉ ወስዶ ወደ ውድቀት ለመምራት ከሆነ ጊዜ በኋላ የሚቀጥል አይደለም ማለት ነው። Collective consciousness አለው፣ አንድ ላይ የማሰብ ነገር አለ። እና በጣም ደግሞ ተጠቂነት ሲደጋገም ለራሱ የማሰብ ነገር ይጀምራል፣ collective ማህበረሰብ ማለት ነው። እና በዛው ነገሮችን በዛ የመቀጠል ፍላጎት ይሄ የተለየ መሆኑን የተለየ ምዕራፍ መሆኑን እንደው ለማሳየት እና እነዚህ ነገሮች የማይረሱ እንደመሆናቸው ለመንገር ነው።
ትክክል ነው። ለዚህ ርዕስ ማጠቃለያ የሚሆነው መልእክት I guess ያልተገደበ ሙሉ ድጋፍ ሰጥተን ለአብይ አህመድ መንግስት ከዛ ደግሞ መብታችንን ስጠን እያለን የምንለምነው ነገር ይሄ የትም እንደማያደርሰን በተግባር አይተነዋል። እጃችን ላይ ኃይል አለ። እጃችን ላይ ራስን የመከላከል አቅም አለ። ነገሮችን በዛ ሂሳብ ማስራት ካልቻልን ያልተገደበ ድጋፍ ሰጠን እንደገና ልመና ውስጥ ነው እየገባን ያለ ነው። በሁሉም መስክ ይሄ አትግደለኝ የሚለውም የድንበር ጉዳይ፣ የማንነት ጉዳይ፣ የበጀት ጉዳይ ያለ የምንጠይቃቸው ጥያቄዎች ሁሉ ያለ ገደብ ድጋፋችንን ሰጠን ማለት ልንደራደርበት ልንነጋገርበት የምንችለው ሙሉ ነገር ዋናችንን ለሱ ሰጠን እስኪ እባክህ እያልን ነው። ከዛ ከሰጠነው ነገር ላይ ነው እየጠየቅን ያለ ነው። እና በሱ መልካም ፍቃድ፣ በአብይ አህመድ እና በአስተዳደሩ መልካም ፍቃድ ነገሮችን ለማድረግ መንቀሳቀስ ነው ትልቅ ዋጋ እያስከፈልን ያለው። አሁን እንግዲህ አብይ አህመድንም ሆነ አስተዳደሩን ከመውቀስ ይልቅ ወደ ራስ መመልከትና የራስን ፍላጎት ታሳቢ ያደረገ እንቅስቃሴ ማድረግ ያስፈልጋል የሚለውን ለዚህ ርዕስ እንደ መቋጫ ብናደርገው መልካም ይመስለኛል። የዋግ ጩኸት፣ ከዋግ ጋር በተገናኘ አጠር አድርገን የዋግ የሰሞኑ ሁኔታ ይመስላል እንደ ማሳያ ነው እንጂ የምናነሳው በሌሎችም አካባቢዎች ያንን መሰል ረሃብ አለ። ምን ይመስላል? እስኪ አጠር አድርገሽ ከዋግ ጋር የተገናኘውን ሳምንት
ያው እንደምታውቀው ተሜ፣ ዋግ ሰቆጣ ላይ መጋቢት 13 ወይም ደግሞ March 22 ላይ በአማራ Emergency Fund ያው emergency በጣም የበዛ ያሉበት ቦታ ላይ አንደኛው ትልቁ ስራው emergency በተለያዩ ፕሮጀክቶች፣ ሌሎች ፕሮጀክቶች ቢኖሩም፣ ልክ እንደ እኔም ለእህቴ፣ አንድ በሬ ለገበሬ አሉ እንደ ማቋቋሚያም transition እያደረጉ ያሉ ፕሮጀክቶች፣ ግን ዋናው ስራው ደግሞ still ጦርነት ውስጥ በመሆኑ፣ still መፈናቀል ከተለያየ አካባቢ በመኖሩ፣ አሁን ባለፈው ከወለጋም ለተፈናቀሉ ደብረ ብርሃን እርዳታ ተደርጎ ነበር። ያ በመሆኑ እንግዲህ መጋቢት 13 ላይ፣ March 22፣ እነዚህ አሁን ከዋግምራ የሚወጡ አሰቃቂ ፎቶዎች ከመውጣታቸው ከጥቂት ቀናት በፊት already አማራ Emergency Fund ሄዶ ነበር እና እንግዲህ እዛ ያዩት ሁኔታ፣ already ካምፕ ውስጥ ራሱ ያዩት ሁኔታ በጣም አሰቃቂ ነበረ። እጥረት መኖሩ፣ በጣም ብዙ ሰው መኖሩ፣ ካምፕ ውስጥ 18,748 ሰው ነው ያለው። ይሄ ቀጥታ ከሌላ ቦታ የመጣ መረጃ ነው። እነሱ የሄዱበት አንዱ ቦታ ግን ወደ 10,000 ሰው ያለበት ካምፕ ነው እና ወደ 622 ኩንታል እና እንደዚሁም ደግሞ ወደ 10 እንግዲህ ኪሎግራም ወተት በየሁለት ሁለት ሰዎች እየተደረገ ተሰጥቷል። በምታዩት መልኩ በዮቶር የገበሬ ማህበር ያው አንዱ partner ኣችን ናቸው፣ መሬት ላይ ከነሱ ጋር በመተባበር ይሄ እርዳታ ተሰጥቷል። የወጣው መረጃ ግን ከዛ በኋላ በአጠቃላይ እንግዲህ ከዚህ ከ AF operation ኑ የችግሩ ጊዜ እንግዲህ ከ3-4 ቀን በፊት እንደነበረ ለመጥቀስ ያህል ነው ይህንን የነገርኩ። ግን በአጠቃላይ ከ735,000 ሰው በላይ ዋግምራ ላይ፣ እንግዲህ በደንብ ምን ያህል ብዙ እንደሆነ፣ በዚሁ conflict ብቻ በአሁኑ ወረራ በአፋር በኩል 700,000 ሰው ተፈናቅሏል። ያ ራሱ መረጃ እንዳለ ሆኖ በዛ በኩል እዚህ ዋግምራ ላይ 735,000 ሰው ተፈናቅሏል። ከዛ ውስጥ 18,748ቱ ብቻ ነው ካምፕ ውስጥ ያለው። ሌላ እንግዲህ በየመንገዱ፣ በየዘመድ ቤት፣ በየቦታው ተበትኖ ያለ ነው። እንግዲህ እዚህ ዋግምራ ውስጥ አራት ወረዳዎች፣ በአጠቃላይ ከአራት ወረዳዎች ውስጥ ያሉ 39 ቀበሌዎች በህወሓት ስር ናቸው። እና አሁን የደረሰን መረጃ ምንድን ነው? ካምፕ ውስጥ ያሉትም ራሱ በጣም አሳሳቢ ጉዳይ ላይ በቂ እርዳታ ስለሌለ ቢሆኑም፣ በጣም ግን ይሄ የከፋው ደግሞ ፎቶዎች የወጡት አምልጠው ከዚህ ከህወሓት በተያዙ ቦታዎች የመጡ ሰዎች ናቸው። በጥቂት ቀናት ውስጥ የወጡ ያልኩ እና አሁን ቅድም የተባለውንም ተኩስ አቁምንም ስታስበው፣ አለመረጋጋቱንም ስታስበው፣ እንግዲህ በዚህ ሁኔታ ውስጥ ያሉ 39 ቀበሌዎች ዋግምራ ውስጥ ብቻ አሉ። ቅድም እንዳልከው ጠለምት አለ፣ ደርቃ አለ፣ ራያ አለ እንግዲህ። እና ይሄንን እንኳን already ፎቶዎች የወጡበት ያየነው አለ። በጣም አሰቃቂ ነው። የ77ቱን አይነት እንግዲህ ሁኔታና ምስል የሚሰጥ ነው ያየነው ነገር። ህፃናት እንደዛ በጣም stunted ሆነው እና በጣም ተርበው ማየት ልብ የሚሰብር ጉዳይ ነው። ሰው ሰራሽ ነው። ለምን ታፍነው እዛ በመቀመጣቸው እና even ደግሞ የተለቀቀ ቦታ ካምፕ ውስጥም ያሉትም ደግሞ በበቂ ሁኔታ የሚደርስላቸው facilitated ስላልሆነ ነው። በዚህ ጉዳይ ይህን ያህል የሚያደርስ ትልቅ famine እና ድርቅ ገብቶ አይደለም አካባቢው ላይ፣ ሰው ሰራሽ ነው ይሄ ሰቆቃ። እና እንደምታየው በዛ ላይ ደግሞ 6,000 ከትግራይ የመጡ ተፈናቃዮች ደግሞ ሰቆጣ አሉ፣ ዋግ ውስጥ አሉ። 45,000 ደግሞ ቆቦ ውስጥ አሉ። Continuously ነው እንግዲህ እየመጡ ያሉት እና የችግሩን ተደራራቢነት በዚሁ ደግሞ በጎን ደግሞ ትግራይ ላይ ብቻ የመላክ ኦፕሬሽን እየሰሩ እንደሆነ እና የ envoy ኡ፣ አዲሱ envoy ማለት ነው የአሜሪካ፣ ግልጽ ባልሆነ ሁኔታ local element ኦች እንድናደርግ አልፈቀዱልንም በሚል አይነት መልስ ነው። ይሄ በጣም መከታተልን ይጠይቃል። አፋር ላይ እርዳታ እየሰጡ እንዳልሆነ እና ሌሎች NGO ዎች የተወሰኑ እንዳሉ መረጃ አለን፣ ግን ዩኤስአይዲ ይህንን እዛም ላይ እርዳታ እየሰጠ አይደለም እና በጣም politicized መሆኑና even የትግራይ ተፈናቃዮች ሁሉ አልፈው፣ siege ኡን አልፈው፣ እንግዲህ አለ ያሉትን የነበረውን siege አልፈው ሲመጡ እንኳን በበቂ ሁኔታ እዛ ላይ ያለው የተፈናቃዮች እንትን እርዳታ እየተሰጠ አይደለም። በዚህ በኩል በጣም INGO ዎች ብዙ campaign እንደሚያደርጉ ታውቃለህ። እና አሰቃቂ የሆነ፣ politicized የሆነ፣ ልንደርስ ስንችል እየደረስንለት ያልሆነ፣ ትልቅ ሰቆቃ ዋግ ላይ ያለ ማለት ነው። ካምፕ ውስጥ ያሉትን breakdown ኑን እንደዚሁ ከጠቀመ ሌሎች specifically ለዚህ group እንሰጣለን የሚሉ አካላት ካሉ ለመንገር ያህል ወደ 2521 እያጠቡ ያሉ እናቶች አሉ። 1273 ከ5 ዓመት በታች የሆኑ ህጻናት አሉ እና 1163 አረጋውያን አሉ ማለት ነው። በዚህ ሰዓት ሳላመሰግን ማላልፋቸው ከአማራ Emergency Fund ጋር በመተባበር በራሳቸው ተነሳሽነት በ Twitter Space ላይ፣ በተለያዩ ማህበራዊ ሚዲያ፣ በ Clubhouse እየሆኑ specifically ብዙ ሰዎች አሉ ስም ለመጥቀስ፣ አንድ ግን already amount ኡ ስለደረሰኝ ነው፣ ወደ $6,000 ምህረት በፊትም ላስታ ላይ የምታሰባስብ እህታችን ከዝናሽ ጋር መጥቀስ ያው already የሌሎችን ደግሞ በሚቀጥለው ተመሳሳይ ነገር ስናነሳ ስም እናነሳለን። ብዙ አይነት ይሄንን ለወገን የመድረስ ስራ እየሞከሩ ነው። ዳያስፖራው እየሞከረ ነው። ግን ከፍተኛ የሆነ የተቀናጀ በመንግስት በመጀመሪያ ደረጃ እርዳታ ወዲያው ሊደርስ ይገባዋል። ለምን OCHA ባወጣው map ራሱ አሁን ያሉበት ቦታ accessible የሆነ ቦታ እንደሆነ፣ እዛ እንንቀሳቀሳለን የሚሉ ደግሞ international NGO ዎች የሚሆኑ የ UN ድርጅቶች ራሱ push ማድረግ መቻል አለበት መንግስት እዚህ ቦታ ሄደው እርዳታ እንዲሰጡ ማለት ነው። በአጠቃላይ ግን በደንብ መታየት ያለበት ጉዳይ ነው። በጣም ብዙ ህዝብ ሊረግፍበት ያለበት ሁኔታ ስለሆነ ማለት ነው።
መልካም። ምስሎችን እንግዲህ ለማሳየት በጣም አስቸጋሪ ስለሆነ ለማሳየት አልቻልንም። አካባቢ የወጡ ምስሎች እጅግ በጣም የሚያስደነግጡ ምስሎች በማህበራዊ ሚዲያም ሲዘዋወሩ ተመልክተናል። ለእኛም በቀጥታ ደርሰውናል። ነገር ግን እሱ ምስሎች ለማሳየት በጣም በጣም ያስቸግራል። የግራፊክስ እንትናቸው ከፍተኛ የሆነ እንትን ስላለ አንድ ቪዲዮ ግን ደርሶናል። አንድ ህፃንን ለመቅበር ሲሄዱ የሚያሳይ አንድ ቪዲዮ አለ እና የ20 ሰከንድ ቪዲዮ ቴክኒክ ክፍሉ ቢያሳይልን የአካባቢው ሁኔታ በደንብ ይገልጻል ብዬ አስባለሁ። የተመለከታችሁት ቪዲዮ በመሀል ላይ ያለው አንድ ሰው ተመልክታችሁ ከሆነ የህፃን አስክሬን ይዞ ለቀብር እየሄዱ ነው። ከረሃቡ ጋር በተገናኘ ነው፣ ሌላ ምንም አይደለም። ረሃብ አለ። ከረሃቡ ጋር ተያይዞ የሚመጡ የተለያዩ በሽታዎች አሉ። እንግዲህ ይሄ አሁን ዋግ እና አካባቢ ላይ ያለውን ሁኔታ የሚገልጽ ምስል ነው። እንግዲህ መፈናቀል፣ ከጦርነቱ ጋር ተያይዞ የተከሰቱት ማህበራዊ ቀውሶች በአፋርም በአማራም አካባቢዎች እጅግ በጣም ብዙ ናቸው። በጣም ከፍተኛ የሆነ የማህበራዊ ቀውስ ነው የተከሰተው። ያንን ማህበራዊ ቀውስ በተለያየ መልኩ ልንደግፍ ያስፈልጋል። ጥሩ ምሳሌ የሚሆነው ከአሁን ቀደም ያለፉትን 7-8 ወራት እንቅስቃሴ ሲያደርግ የነበረው የአማራ Emergency Fund በሚችለው አቅም እዚህ ያለ ፈንድ እያሰባሰበ ለእንደዚህ አይነት እንቅስቃሴዎች ድጋፍ ለማድረግ ጥረት እያደረገ ነው። ለአፋርም ለአማራም አካባቢ ላሉት ለመድረስ ሙከራ እየተደረገ ነው። እንግዲህ በሌሎቻችሁም ለተፈናቀሉ ወገኖቻችን በህይወት የመድረስ ጉዳይ ነው። ይሄ እንደው ምግብ የመመገብ ወር እንደዚህ ሰብአዊ ድጋፍ የማድረግ ተብሎ ብቻ ቀለል ተብሎ መገለጽ የለበትም። በህይወት እንዲቆዩ የማድረግ ጉዳይ ስለሆነ ሁላችሁም ትብብር እንድታደርጉ፣ በዚህ ይህንንም ለማድረግ ደግሞ እያስተባበራችሁ ያላችሁ ወጣቶች እና ሀገር ወዳድ ወገኖቻችን በዚሁ ምስጋናችን ይድረሳችሁ። የዋግን ጩኸት እንግዲህ በዚህ መልኩ ካስተጋባ ነው ወደ ቀጣይና የመጨረሻው ርዕስ እንሂድ። ዶክተር ሰናይት፣ ምናልባት ከአንቺ ግን የቀረ ነገር ካለ እድሉ ልስጥሽ ከዋግ ጋር በተገናኘ።
አይ፣ ጥሩ አድርገን cover አድርገነዋል። ያ እንዳልከው ነው። በተቻለ መጠን ሌሎችም international organization ኖች መንግስትም እንዲደግፍ push ማድረጉ እንዳለ ሆኖ መጀመሪያ ወገን ደራሽ ወገን እስካሁን በተለይ ደግሞ አማራው ላይ በተደረገው ህዝብ ለህዝብ የተደረገው በጣም efficient በሆነ overhead cost ምንም በሌለበት ሁኔታ ትልቅ እርዳታ እየተደረገ እንደሆነ ባለፈው እንዳያችሁት አማራ Emergency Fund ላይ በቀረበው ሙሉ ዘገባ እና አፈጻጸሙን ባያችሁት መሰረት ለጊዜው እነዛ የምንላቸው ትልቅ ፈንድ ያላቸው እስኪቀርቡ ድረስ የህይወት አድን ስራ መስራት ይቻል ዘንድ ይህንን እንደናንተ ተባባሪ መሬት ላይ እንዳለ ተባባሪ አይታችሁት ለተወሰኑ ለህፃናትም ለአረጋውያንም በሚሉ በምትቀርጹት መንገድ እንደ ተባባሪ አብራችሁ አይታችሁ ከአማራ Emergency Fund ጋር በተቻለ መጠን ለመድረስ ብትሞክሩ ጥሪ ለማቅረብ ነው የምፈልገው።
መልካም። የመጨረሻው ርዕሰ ጉዳይ የሚሆነው የተቃውሞ ሰልፍ ነው። አማራ ክልል በሚባለው የአስተዳደር ክልል በሚገኙ በርካታ ከተማዎች ሰልፍ ተጠርቷል ለነገ። ሰልፉን የጠሩት የአማራ ተማሪዎች ማህበር እና የአማራ ወጣቶች ማህበር በጥምረት ነው። አጋር ድርጅቶች አሉ፣ አጋር ሲቪክ ተቋማት አሉ። ይህንን ሰልፍ አብረዋቸው እያስተባበሩ ያሉት። የሰልፉ ዋና መነሻ ምክንያት ከሰሞኑ መነጋገሪያ የሆነው የ12ኛ ክፍል ሀገር አቀፍ የመልቀቂያ ፈተና ውጤት እና አጠቃላይ ከእሱ ጋር የተገናኙት ውዥንብሮች፣ በጣም ብዙ ምስቅልቅል ያሉ ነገሮች፣ ሴራ የሚመስሉ ብዙ ነገሮች የታዩ ነገሮች አሉ። ከእሱ ጋር የተገናኘው ነው ዋናው ገፊ ምክንያት። ግን ከዛ ባሻገር በጣም ለረጅም ጊዜ ቅድም እስካሁን ስንገልጸው የነበረው በህዝባችን ላይ እየደረሰ ያለው መንግስት መር ስርዓታዊ የዘር ጭፍጨፋ፣ ከትምህርት እና ከትምህርት ስርዓቱ ጋር በተገናኘ ያለው የምሁራዊ የዘር ፍጅት intellectual genocide የሚባሉትን ነገሮች በጉልህ ሊያንጸባርቅ የታቀደ ሰልፍ ነው። በአዘጋጆቹ ጋር በማገር መገናኛ ማግኘት ሞክረን ነበረ። የሰጡን ማብራሪያ ምንድን ነው? ይህ ሰልፍ ምናልባትም የአማራውን ንቅናቄ አዲስ የመጀመሪያ ምዕራፍ እንደ አዲስ የሚጀምርበት አዲስ ምዕራፍ ይሆናል፣ ምልክት የምናሳይበት ነው የሚል በዛ ደረጃ ግምት አላቸው። እየተዘጋጁበትም ያለው በዛ ሁኔታ ነው። ዶክተር ሰናይት፣ አንቺም ሁኔታውን በደንብ እየተከታተልሽው ነው እና እንግዲህ ከትምህርትና ትምህርት ነክ በሆኑ ጉዳዮች ላይ የሚያነሷቸው ጥያቄዎች I think ለሁሉም ግልጽ ይመስለኛል። በእያንዳንዱ ቤት ውስጥ ያለ ነገር ነው። ትልቅ ሰቃይ ተማሪዎች ከ600 ምናምን ያወጣ ተማሪ 100 ምናምን እንደዚህ እንዳመጣ፣ ጾታ ሁሉ እየተቀያየረ ጾታ ሁሉ እንዳለ ታዝበናል እና ይሄ መረጃ ለህዝቡ ደርሶታል፣ ግልጽ ነው። ነገር ግን በዚህ ሰልፍ ውስጥ የሚነሱት ሁለት መሰረታዊ ነገሮች አሉ። አንደኛው የመንግስት መር ስርዓታዊ የዘር ጭፍጨፋ ይቁም ይላል። እንደገና ደግሞ የ intellectual genocide እየተፈጸመብን ነው፣ የምሁራዊ genocide እየተፈጸመብን ነው፣ ይሄ ይቁም የሚሉ እና ይህንን የሚያወግዙ ሰልፎች ነው የሚደረጉት እና እነዚህ ነገሮች I think መዳሰስ ያለብን ይመስለኛል። የ intellectual genocide ስንል በተለይም ያለፈውን የህወሓት አገዛዝ ሁላችንም እንደምንገነዘበው በዋናነት አማራውን ለማጥቃት የተደረገው የመጀመሪያው ዘመቻ ምሁራንን ማጥፋት ነው፣ ሽማግሌዎችን ማጥፋት ነው፣ አዋቂ ናቸው ማህበረሰቡን ያነቃሉ የሚባሉትን ማጥፋት ማሳደድ ነው ያ የተከሰተው። በጣም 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 የረጅም እና slowly የተደረገ ግን በርካቶችን የዋጠ በስርዓት የተደረገ ነገር ነው። ከዛ ባሻገር በትምህርት ስርዓቱ ላይ ያለውን ነገር የምናውቀው ነው። ከትምህርት ስርዓቱ ባለፈ አማራ ክልል በሚባለው እና በሌሎችም አካባቢዎች አማራውን target ያደረጉ የተለያዩ እንቅስቃሴዎች ሲደረጉ ነበር። በተለያዩ የትምህርት ተቋማት አማራዎችን የአማራ ምሁራንን የማሰናበቱን ነገር ሁላችንም የምናውቀው ነው። በአቶ መለስ ትዕዛዝ ወደ 42 እንደዚህ የሚጠጉ አማራ ምሁራን ከአዲስ አበባ ዩኒቨርሲቲ የተባረሩት በማንነታቸው እና ባላቸው የሀገር ፍቅር እንዲሁም እንደዛ ነው እና ይህ ሁሉ የአማራ intellectual ኦችን የማጥፋትና intellectual genocide የሚባለው አንድ አካል ነው። በተለይም ደግሞ አሁን አሁን እየተከሰተ ያለው ነገር በጣም እየከረረ የመጣው ነገር በተለይም ያለፉትን 4 ዓመታት በጣም ትልቅ እና እየከረረ የመጣው ነገር የስንት መሰናክል አልፈው ዩኒቨርሲቲ የሚገቡ ወጣቶችን እስከ ግድያ ድረስ የደረሰ፣ ጡት ቆርጠው እስከ መግደል ድረስ የደረሰ ሁሉ ወንጀል ነው እየተፈጸመ ያለው። በዩኒቨርሲቲዎች ውስጥ በምግብ በመመገቢያ ቦታዎች፣ በመጸዳጃ ቦታዎች እንዲሁም በተለያዩ የመዝናኛ እንደዚህ ቦታዎች አማራ በመሆናቸው ብቻ ልክ አፓርታይዳዊ ስርዓት መጠቀም የማይችሉባቸው እዚህ ሀገር በአሜሪካን history ውስጥ የ black color የተለያዩ color የሚባሉ color toilet፣ color bathroom፣ color library፣ color bar፣ color restaurant የሚባሉ አሉ። ጥቁር የማይገባባቸው የሚባሉ። በዛ ደረጃ አሁን በየዩኒቨርሲቲዎች አማራ ክልል ከሚባለው ውጭ ያሉ ዩኒቨርሲቲዎች በተለይም ደግሞ ኦሮሞ ክልል በሚባለው እና በሌላዎች ክልሎች አካባቢ ያሉ ዩኒቨርሲቲዎች በዚህ ደረጃ አማራ ሁለተኛ ዜጋ ምናልባትም እድል ካገኙ ሁለተኛ ዜጋ እየተባሉ ነው treat እየተደረጉ ያሉት። ይሄ በጣም ስር የሰደደ ችግር ነው እና ግድያው ምንም ነገር እዚህ ላይ ተጨምሮበት የጅምላ ጠለፋው የምናውቀው እህቶቻችንን 17 ተማሪዎችን የበላቸው ጅብ እስካሁን አይታወቅም። ማን እንደጠለፋቸው እንደዚህ እንደዚህ መረጃዎች አሉ። ግን ከዚህ ጋር በተገናኘም ጠቅላይ ሚኒስትሩ ምን አይነት መግለጫ እንደሰጠ እናውቃለን። ያልጠፉትን ነው የምትፈልጉት አይነት የሚል መዘባበት ነው የሰጡን። ይህ ሁሉ እንግዲህ የሚሆነው በኢትዮጵያ ውስጥ ነው እየተፈጸመ ያለው። አንዳንዶች በእርግጥ እየሆነ ያለ የማይመስላቸው፣ ሀቅ የማይመስላቸው ሰዎች ሊኖሩ ይችላሉ። ግን በእርግጥም እየሆነ ያለ systemic የሆነ አካሄድ ነው። ከዚህ ባሻገር ግን እንደው እስካሁን ድረስ በደንብ ያልተሄደበት ርዕስ ቢመስለኝ በዲያስፖራ በተለያየ መልኩ ስናነሳው ነበረ። ይህ መንግስት ስርዓታዊ የዘር ጭፍጨፋ የሚባለውን ነገር አንደኛ መንግስት መር ነው፣ ሁለተኛ ስርዓታዊ ነው፣ ሶስተኛ የዘር ጭፍጨፋ genocide ነው የምንልባቸው indicator ኦች ምንድን ናቸው፣ እነሱ ማሳያዎች ምንድን ናቸው የሚለውን ነገር ማንሳት ያለብን ይመስለኛል። እና እነዚህ ወጣቶች ተማሪዎች ነገ ሰልፍ ሲወጡ እነዚህን ጉዳዮች የሚቃወሙት እንዲሁ ስለተባለ በደመነፍስ ወር ደግሞ እንዲሁ አንድ ሰው ቃሉን እየተጠቀሙት አይደለም። በትክክል እየሆነ ያለ ነገር መሆኑን በደንብ ማሳየት ያስፈልጋል። እና በአንቺ በኩል እንግዲህ Genocide Prevention ኢትዮጵያ በተለይ ከ genocide ጋር በተገናኙ ያሉትን ነገሮች በጣም ይሰራባቸዋል። አንቺ በቅርበት የምትሰሪበት ርዕሰ ጉዳይ እንደሆነ አውቃለሁ። ስርዓታዊ መንግስት መር የዘር ጭፍጨፋ ስንል indicator ኦቹ ምንድን ናቸው? እስኪ አንድ ሁለት ብለሽ ንገሪኝ።
እሺ፣ በነገራችን ላይ genocide ተብሎ ስርዓታዊ ያልሆነ የለም ሲጀመር። እንደው በጣም technical ስንሆን sort of ሲመጣ ልክ መንግስት ሌላ ነው የሚያደርገው የሚለውን አሁን በጦርነቱ ላይ ቅድም የተነጋገርነው ነገር አለ። ልክ የጦርነቱን በአፋርና አማራ ላይ ጥሎ መሸጥ አይነት ነገር እንዳየ ነው። እዚህ ጋም ልክ በሌሎች ታጣቂ ኃይሎች ነው የሚለውን አይነት መልስ ሲመጣ advocacy ው ላይ ከመማረርም ግልጽ አድርጎ ማውጣት ከመፈለግም መንግስት መር ወይም ስርዓታዊ የሚለውን ቅጽል የመጨመር በጣም clear አድርጎ ለማሳየት ለምን መንግስት ሊያመጣ የፈለገውን ሽሽግ መሸሸጊያ ለማንሳት ካልሆነ በቀር በየትኛውም ዓለም ላይ መንግስት ወይ ስርዓቱ የማይደግፈው genocide ሊደረግ አይችልም። ይሄም ምክንያቱ ምንድነው? Basically አንድ መንግስት መንግስት ሲሆን monopoly of violence አለው። ምንም አይነት ከየትኛውም እዛ ግዛት ውስጥ ካለ ከየትኛውም ቡድን የበለጠ የታጠቀ ኃይል የሚኖረው መንግስት ነኝ እስካለ ድረስ እዛ መንግስት ላይ፣ ያ ካልሆነ failed state ነኝ ብሎ መናገር አለበት ማለት ነው። Failed state እስካልሆነ ድረስ ግን monopoly of violence ያለው መንግስት እስካለ ድረስ፣ ሉዓላዊ መንግስት ነኝ እስካለ ድረስ በሱ አስተዳደር ግዛት ውስጥ ይሄ direct ሲገል ስለታየ ስላልታየ አይደለም። በዚህ level ጭፍጨፋ ሲደረግ immediately መጀመሪያ responsibility to protect የሚሆነው ኃላፊነቱ ለመንግስት ነው እና genocide ደረጃ አይነት ነገር ስርዓቱ ካልፈቀደው አይደረግም ሲጀመር። ሲቀጠል ግን indicator ኦችን እኔ ከተባለ ግን አመጣጡን አይተው እንደሆነ ዝም ብሎ ከመሬት ተነስቶ ዛሬ በቃ አይ የዶክተር አብይ መንግስት ወይም የብልጽግና ተቃዋሚ ነኝ ብሎ አይደለም። ህዝቡ በዛ መንገድ አይደለም። የአመጣጡ data ውን አይተህ ከሆነ ከመጀመሪያው ሸኔ ናቸው የገደሉን ወይም ደግሞ ሸኔ ይላሉ ራሳቸውን። በመሀል አክስመውት ነው እንጂ አንድ ሰሞን አባ ቶርቤ ነበር የሚባለው እንዲህ የሚገሉት ሰዎች፣ በተለይ የቡራዩ ጊዜ ጭፍጨፋ አካባቢ የሆነ ቡድኖች። ይሄ እንግዲህ አሁን ኦነግ ገና ከነትጥቁ ሳይገባ በፊት ነው ይሄ group ይገል የነበረው ማለት ነው፣ ሳይፈቀድለት
ማን ነው ባለተራ? አባ ቶርቤ ባለተራ የሚል
ባለሳምንት አይነት ነገር አይደል? እንደዛ ነው እንግዲህ ትርጉሙ የሰማነው። እና ይሄ ናቸው ተብሎ የሚነገራቸውን victim ኦቹ የሚናገሩትን ራሱ ነበረ እኮ communicate የምናደርግ የነበረው። ግን ከጊዜ ወዲህ በጣም ፊት ለፊት ይሄ እንግዲህ ትስስሩና የመንግስት infiltration ም እና እዛ ውስጥ ያሉ element ኦችን በፊት ለፊት act ማድረግ መጀመራቸውን ነው የሚያሳየው። ከጊዜ ወዲህ በፊት ለፊት የራሱ በሚያምታታ ሁኔታ አንዳንድ ጊዜ regional force ኡ እና እነዚህ ገዳይ የሚባሉት ኃይሎች የራሳቸው conflict ይኖራቸዋል። በአብዛኛው ጊዜ ግን በጣም የተናበበ በሚመስል ሁኔታ ለምሳሌ የ local የቀበሌም ይሁን የወረዳ አስተዳደር ስብሰባ ይጠራል። አሁን አንድ ጊዜ ጉሊሶ የተደረገው ትምህርት ቤት ውስጥ በብዛት ተሰብሰቡ ብለው ተጠርተው ነው በተሰበሰቡበት የተጨፈጨፉት። ይሄ international media ሁሉ የዘገበው ጉዳይ ነው። እና እንደዚህ አይነት መናበብ በምታይበት ጊዜ አንድን አገር ክልሉን የሚያገናኘውን መንገድ ዘግቶ ማንም የሚያልፈውን መታወቂያ እያየ የሚገል ኃይል በፌዴራል ደረጃ እንግዲህ ቁጥጥር የፌዴራል መንገድ ተብሎ ቁጥጥር ያለበት ኃይልን መዝጋት የሚችል ካለ ወይ failed state ነው። Failed state ከሆነ immediately ሉዓላዊነት የሚለውን ነገር ማንሳት አንችልም። Intervention መጠየቅ መቻል አለብን። ለምን failed state በሆነበት ሁኔታ ዜጎች ዝም ብለው ሲጨፈጨፉ የምታይበት ምንም አይነት መንገድ የለም። ለምን ሉዓላዊ የሆነ ራሱን የሚያስጠብቅ መንግስት አገሩን እንደ ሀገር የሚገዛ የለም ማለት ነው። ያ እስካልሆነ ድረስ ግን በበጎ ፈቃዱ ወይም ወደ ሌላ በኩል በማየት ነው የሚደረገው ማለት ነው። There is no ሁለት መንገድ የለውም ለዚህ። ከዛም በኋላ ደግሞ ራሱ በመከላከያ የተደረጉ ነገሮች አሉ። አጣዬ ላይ የተደረገው attack በጣም በግልጽ በሆነ ሁኔታ ራሳቸው eyewitness ኦች ባዩበት ሁኔታ የወራሪውና የሚያቃጥለውን ኃይል መደጋገፍ ነበረ። ገብረ ጉራቻ ላይ የክልል ኃይሎች ወደ civilians ተኩሰው ሰው ገለዋል። ይሄ ራሱን የቻለ በጣም በ eyewitness የተዘገበ፣ በ local ሚዲያዎች የተዘገበ ጉዳይ ነው። ወለጋ ውስጥ ያው እንዳየሁት ወደ 65,000 ሰው under siege ነው፣ መውጣት አይችልም። ሲገደሉ by the way ሙሉ መረጃ የለንም። አሁን ሙሉ መረጃ የለንም ምን ያህል ሰው በየቀኑ ይገደል እንደሆነ። በረሃብ ከፍተኛ ረሃብ አለ። በተደበቁበት በየጫካ ውስጥ እየሞቱ ያሉት በጣም አሰቃቂ ያለ ሁኔታ ነው። መረጃ እንደመጣ ስለሆነ ነው እንጂ በየሚዲያው ጩኸቱ የሚመጣው continuous የሆነ አሰቃቂ ነገር ነው የአማራ ሕዝብ እያለፈበት ያለው፣ በተለይ ከክልል ውጭ ያለው ማለት ነው። ወደ ተማሪዎቹ ስንመጣ እዚሁ ፕሮግራም ላይ ነው I think የአማራ ተማሪዎች ማህበርን ፕሬዚደንት ስታናግር የተሰጠው መልስ መንግስት መር የሚለውን እንግዲህ በዛ መልክ በጣም ነቅሰን አውጥተን ካልነው እና ስርዓታዊ ካልነው ራሱ ጥቃቱ እንዳለ ያለ መንግስት ኃላፊነት አይሆንም ብለን ብንወስደውም በትልቁ አውዱ ጥቃት ሲደርስባቸው ተማሪዎች I think አምቦ ዩኒቨርሲቲ ያለ ይመስለኛል አባቶቻቸው አያቶቻችሁ ከዚህ በላይ ነው የፈጸሙት ነው የተባሉት። በፊት ለፊት ስርዓቱ
የዩኒቨርሲቲ አስተዳደር ነው በነገሮች ላይ።
አስተዳደር ነው ይሄን ያለው አይደል? So በፊት ለፊት ብቀላ generation ኑ ላይ እየተደረገ ነው ማለት እኮ ነው። There is no other way about it። ይሄንን በምንም ልትሸፋፍነው የምትችለው ነገር አይደለም። አላግባብነቱ ደግሞ ምንድነው? እነዚህ ሰዎች ባረጉት ጥፋት አይደለም። በአንድ መርጠው ባልወለዱት ባልተወለዱበት ማንነት ነው የተጠቁት። እዛ ማንነት ላይ ደግሞ አማራ ነኝ ብለው ባልነገሱ ወይ ስርዓቶች በዛ ላይ ባልተረጋገጠ በውሸት ትርክት በሶስት ደረጃ፣ ይሄ እንግዲህ ማለት ሶስት trifecta ማለት ነው። በሶስት ደረጃ በተደራረበ አላግባብ ኢፍትሃዊ ሁኔታ እየተጨፈጨ እና ሰልፍ ትንሹ አይመስልህም ወይ? ይሄ ለዚህ generation ሰልፍ በጣም ጨዋነት አይመስልህም ወይ? በሰልፍ ወጥቶ መጠየቅ እኔ እንደ ራሴ የሚገባኝን ነው የሚሰማኝን ነው የምነግርህ። ግን አንድ ደግሞ የተደረገባቸውን ነገር ሁሉ ሲከታተሉ ከነበሩ ሰዎች ውስጥ ማለት ነው ሆነ ስታየው አሁን እንዳያልፉም ነው የተደረጉት። ግን አብዛኞቹ አማራ ተማሪዎች ማህበር ውስጥ ደግሞ ያለፉበትና የተለያዩ ከክልል ውጭ ተምረው ያዩት ሰዎች ሰቆቃውን በምን መንገድ target እንደሚደረጉ ያውቁታል። ከዚህ በፊት የ17ቱ ተማሪዎች፣ 25ቱ ተማሪዎች ይቅርታ፣ መጥፋት በፊት የተለቀቀ መረጃ ነበረ። ከአማራ ተማሪዎች ማህበር ያወጡት መረጃ ነበረ። የአማራ ባለሙያዎች ማህበር ሆነው አንድ ደቂቃ ከሰጠኸኝ ምን ያህል አንድ ምንድን ነው ደምቢዶሎ ብቻ ያልሆነ ችግር እንዳልሆነ በጣም ስር የሰደደ ነበረ። እና ይሄ ኤፕሪል ላይ የወጣ I think ማገር ላይ ከዚህ ጋር ከተያያዘ ይሄ ቪዲዮ ሲወጣ ከስር ብታደርጉት በጣም ደስ ይለኛል፣ እልክልሃለሁኝ። በመደወላቡ ዩኒቨርሲቲ አንድ ልጅ ተገሎ በጣም ብዙ ተደብድበው እንዳለ record ኣቸው ተቃጥሎ፣ ሌላው ደግሞ record ማቃጠል በጣም signature እንትናቸው ነው። ስለዚህ ይሄ የማምከን እንዳለ የተማረ ኃይሉን የማምከን ስራ መሆኑን የምታውቀው ተደብድበው ተርፈው ያላቸውን ይዘው ሲወጡ ራሱ record ኣቸው ተቃጥሎ ነው። ደምቢዶሎ ዩኒቨርሲቲ እንደዚሁ ከፍተኛ የሆነ ድብደባ ተደርጎባቸው ሶስት ተገለው ነበር። የዛን ጊዜ የነበረው wave of attacks ነው የምነግርህ። ኦዳ ቦልቶም እንደዚህ 60 ተማሪዎች document ኣቸው ተቃጥሎ፣ document መቃጠል ሁሉም ውስጥ አለ እንደዚህ ስታየው እና አራት ወንድ አምስት ሴቶች በጣም ተደብድበው ነበር። መቱ ዩኒቨርሲቲ ላይ 523 document ኣቸው ተቃጥሎ 52 ወንዶች 151 ሴቶች በጣም ተደብድበው ነበረ። አምስቶቹ gunshot ሁሉ ሆነው sustain አድርገው በከፍተኛ ሁኔታ ቆስለው ነበረ። ጅማ ዩኒቨርሲቲ 40 ተማሪዎች document ኣቸው ተቃጥሎ 24 ተደብድበው፣ የወንድና የሴቱን እንትኑን ስታቲስቲክሱን ተዋሎ ከጊዜ አንጻር፣ under siege ተደርገው መውጣት እንደማይችሉ በጣም ከፍተኛ ፍርሃትና ሰቆቃ ውስጥ ነበሩ። አለማያ ዩኒቨርሲቲ 133 ተደብድበው ከ dorm ኣቸው እንዳይወጡ ያው under siege ማድረግ ማለት ነው። 24 ሴት ተማሪዎች ታግተው ነበረ። ድሬዳዋ ላይ 200 ተማሪዎች document ኣቸው ተቃጥሎ ነበረ። ፖሊስ ገብቶ ደብድቧቸዋል። 20ዎቹን አስረዋቸዋል። እንግዲህ አራት ሴቶች gang rape ሆነው ነበረ ድሬዳዋ ዩኒቨርሲቲ ላይ። አርሲ ዩኒቨርሲቲ ላይ 180 ተደብድበው አንድ ተማሪ ደግሞ freshman በጩቤ ተወግቶ ሆስፒታል ተወሰደ ተብሎ ከዛ ወዲህ አልሰሙም የት እንዳለ ልጁ። አምቦ ዩኒቨርሲቲ ላይ 15 ወንዶች ተደብድበው አራት ደግሞ በጩቤ ተወግተዋል። ያው አዲስ አበባ ወደ ሆስፒታል ተወስደዋል። ወለጋ ላይ 100 ተማሪዎች document ኣቸው ተቃጥሎ ስድስት ተገለው ነበር። ይህ እንግዲህ የዛን የኤፕሪል የእንትኑ ጊዜ የተደረገው ነው የምነግርህ። ቡሌ ሆራ እንደዚህ እንዳለ በአጠቃላይ የአማራ freshman የገቡት በአጠቃላይ displaced ሆነው ነበረ። አዳማ ላይ ደግሞ የአማራ ተማሪዎች እየተመረጡ ተደብድበው ነበረ። እንግዲህ ይሄ widespread ነው እንደምታየው። Document ማቃጠል በጣም central ነው ከሚደረገው ነገር። ግድያ አለ፣ መደብደብ አለ፣ rape አለ። እዚህ ላይ ያልተጠቃለለ ከዛ በፊት የተደረገ ደግሞ እንግዲህ ጡት ተቆርጦ ሊመረቁ ሲሉ senior ተማሪዎች እስከ መገደል የደረሱበት ሁኔታ አለ እና ቀላል ቀላል የሆነ ጥቃት አይደለም የሚደርስባቸው። ለወላጆች ደግሞ ያለውን ሰቀቀን ያው እና ሰልፍ ብቻ ሳይሆን እንደዚህ አይነት risk ያሉበት ቦታዎች ሁሉ እስካለመሄድ መጠየቅስ ራሱ እንደው fair አይሆንም ወይ ለተመልካቾቻችንም? አንተስ እንደው እዚህ ላይ ምንድን ነው እዛ ቦታ ላይ ራስን ማድረግ ወይ ልጅ ወንድም እህት ቢኖር ቤተሰብ እንዴት ነው የሚሰማ በዚህ ሰዓት? ለፍቶ ስንት ነገር አጥንቶ በጣም often ብዙ ጊዜ መብራት በሌለበት ሁኔታ ተጨንቀው ከተለያየ ከቤት ስራ ጋር ከጎን አድርገው ነው እነዚህ ሰዎች እነዚህ ተማሪዎች የሚያልፉት እንግዲህ። እና ይህ ፍትሐዊነቱ በምን level ነው? እኔ አንዳንድ ጊዜ ደንዝዘን ካልሆነ በስተቀር እንዴት ይህንን ነገር ከፍተኛ ጥቃት መሆኑ እንዴት ሊገባን አይገባም ብዬ ራሴን ጠይቃለሁ። እንግዲህ ተመልካቾችም አንተም የምትለውን ብሰማ ደስ ይለኛል።
አዎ ነው፣ ትክክል ነው ሰናይት። ምንድነው የሰልፉ አዘጋጆችም የሚሉት ይህ ሰልፍ የዘገየ መሆኑን ያህል የሚያነሳቸው ጥያቄዎች የ12ኛ ክፍል መልቀቂያ ፈተና ጉዳይ አንዱ ዋናው ርዕስ ጉዳይ ይሁን እንጂ ብዙ ያልተነሱ ጥያቄዎች አሉ። እንደ ማህበረሰብ የአማራውን አሁናዊ ሁኔታ የሚገልጹ በርካታ ጉዳዮች አሉ፣ በርካታ ጥያቄዎች አሉ። የዘር ፍጅቱ፣ በፋኖ ላይ የሚደረገው ዘመቻ፣ እንደዚህ ብዙ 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 ሊነሱ የሚችሉ ጥያቄዎች አሉ እና በዚህ ሰልፍ እነዚህ ሁሉ ጥያቄዎች የሚነሱ ነው የሚሆነው። እንዲሁ ዝም ብሎ ሰላማዊ ሰልፉ አንዴ ሰላማዊ ሰልፍ ተደርጎ ከዛ በኋላ ጥያቄው ተመለሰ አልተመለሰ እየተባለ የሚጠበቅበትን ጉዳይ አይደለም። ከአዘጋጆቹ መግለጫ እንደተረዳሁት ይሄ አሁን አንቺም እንደገለጽሽው ከአሁን ያለፈውን 4 ዓመት፣ በተለይ ያለፈውን 4 ዓመት በህዝባችን ላይ እየደረሰ ያለውን ሰቆቃ፣ ግድያና መፈናቀል፣ መሳደድ ከማውገዝም ባለፈ ራሱን የቻለ የህዝባዊ እምቢተኝነት ትግል አዲስ መልክ መነቃነቅ እንዳለበት ሁሉም ያምንበታል እና እስካሁን የሚመራው እስካሁን ህዝቡን የሚያንቀሳቅሰው ኃይል ባለመኖሩ ነው በተወሰነ ደረጃ እንግዲህ ዘግየት የተባለው። እና አሁን ታስታውሻለሽ ከአብይ ወደ ስልጣን ከመምጣቱ በፊት የነበረው የአማራው ንቅናቄ እንዲሁ የተደራጀ ኃይል ባለመኖሩ ግለሰቦች ነበር ሰልፎችን የሚጠሩት፣ እንደዚህ የሚያደርጉት እንደዚህ የሚያደርጉት። በሆነ ሀገር ላይ አንደኛው ግለሰብ ይጠራል፣ በሆነ ሀገር ላይ የሆነ አንድ ይጠራል። Social media ውን ተጠቅሞ ነበር እንቅስቃሴ ይደረግ የነበረው። አሁን በተሻለ ሁኔታ ላይ ነው ያለነው፣ በተሻለ ቅርጽ ላይ ነው ያለነው። እነዚህ ወጣቶች፣ የወጣት ማህበራት፣ የተማሪዎች ማህበራት፣ የተለያዩ የሙያ ማህበራት፣ በውጭም ያለውን አደረጃጀት የምታውቂው ነው እና ያኔ የነበረውን ህዝባዊ እምቢተኝነት መልሰን አሁን እንደገና ለማነሳሳት ብዙ እርሾ ሊሆኑ የሚችሉ ተቋማት አሉ፣ መሪዎች አሉ፣ ስብስቦች አሉ፣ ጥሩ ኔትወርክ አለ፣ ጥሩ communication አለ። እና I think ዘላቂ የሆነ መፍትሄ እንዲመጣ እንደው የ12ኛ ክፍል ፈተና እንደዚህ ሆነ፣ እንደዛ ሆነ፣ እከሌ ይሄን አደረገው፣ እከሌ በዚህ ምክንያት ነው ያደረገው የሚሉት ነገሮች አሁን ያለውን case ኡን በጣም የማቅለል ስራ ነው የሚሆኑት። እና መሰረታዊ ለውጥ እንዲመጣ፣ ስር ነቀል የሆነ ለውጥ እንዲመጣ፣ የስርዓት ለውጥ እንዲመጣ ህዝባዊ እምቢተኝነቱ ያስፈልጋል። ይሄ እንግዲህ አንዱ ጥሩ gesture ነው ብዬ አስባለሁ። እነዚህ ወጣቶች ይህንን እያስተባበሩ ነው። ተማሪዎች ይህንን እያስተባበሩ ነው። እንግዲህ አስተባባሪዎቹ ወጣቶቹ ተማሪዎቹ ይሁን እንጂ ይሄ የማህበረሰብ ጥያቄ ነው፣ የምሁራን ጥያቄ ነው፣ የገበሬው ጥያቄ ነው፣ የሚሊሻው፣ የፋኖው፣ በውጭም የሚኖረው አማራ ጥያቄ ነው። በአጠቃላይ የአማራው ንቅናቄ ጥያቄ ነው እና እንግዲህ ተጠናክሮ ይቀጥላል ብዬ ነው የማስበው። ሁሉም ተመልካቾቻችንም በዚህ ላይ በሚችሉት አቅም በሚኖሩበት አካባቢ በሚኖሩበት ሁኔታ ለዚህ ንቅናቄ አስተዋጽኦአቸውን ማድረግ እንዲችሉ ነው በዚሁ አጋጣሚ ጥያቄን የማቀርበው።
ትክክል ነው ተሜ፣ ልክ ነው። ምንም የማያወጣለት ማጠቃለያ ነው የሰጠኸው። በጣም ብዙ የተጎዳ ህዝብ ነው። በተለይ በተለይ ግን ወጣቱና ተማሪው ደግሞ አንድ በተለይ ቶሎ ሊናደድና ሊገነፍል ወይም ደግሞ ትልቅ የሆነ ብዙ ቦታ ባየነው ሁኔታ ይሄ የወጣቱ ክፍል ነው ያን አይነት response ሊሰጥ የሚችለው። ከተደረገው ነገር ስታይ ግን I think በጣም በሚደነቅ ትዕግስት ነው ያለፉት ማለት ይቻላል። እና አንድ በጣም ስላየሁት ቃለ ምልልሱን ያስደነቀኝና ያስተላለፈው መልእክት እኛ ድንጋይ ለመወርወር አይደለም ያሰባሰብነው፣ ይሄ ነገር በሰላም ተፈቶ በሰላም የምንኖርበት፣ ይህንንም ለማድረግ እኛ የአቅማችን እያደረግን ስለሆነ ሌላው ማህበረሰብ ደግሞ ችግራችንን ተረድቶ ሊያግዘን ይገባል። እና almost deprogramming እንዲደረግም ነው የጠየቀው። አሁን ያ ቅድም ካምቦ ካነሳነው ምሳሌም ስታየው ያለ አግባብ ሊማሩ የሄዱ ምስኪን፣ ይህ እንግዲህ ከማህበረሰቡ ላይ ካለው ያለው ጥላቻ ተመዞ ነው እነሱ ላይ apply እየተደረገው። ልጆችን በዚህ መልክ treat ሲደረግ በአንድ እጅ ማጨብጨብ አይቻልም እና ይህንን ሰላም ለማምጣት በዛ በኩል እናንተም ልታግዙን ይገባል ብሎ በጣም ሰላማዊ በሆነ መንገድ ግን ጥያቄውን ግን ከመጠየቅ ደግሞ እንደማይቆም በጣም firm በሆነ መንገድ ያስተላለፈው መልእክት ምን ያህል የበሰሉ እንደሆኑ ነው ለእኔ መስሎ የተሰማኝ። እና ሌላው ቢቀር ባለማደናቀፍ ማገዝ በጣም ትልቅ ነገር ነው። ትልቅ ሰብዕና ተሰምቶን ሰብአዊነት ተሰምቶን ባናግዝ እንኳን አለማደናቀፍ በጣም ትልቁ በአሁኑ ሰዓት ኢትዮጵያ ውስጥ ለሚደረጉ ነገሮች ልናደርገው ትንሹ minimum ኡ ልናደርገው የምንችለው ነገር ቢኖር መልካም ነገሮችን እንዲመጡ የሚሰሩ ሰዎችን ባለማደናቀፍ ነው ብዬ አስባለሁ። አመሰግናለሁ።
መልካም፣ እንግዲህ እያጠቃለልን ነው ሰሚ። የሰልፉን ጉዳይ በሚቀጥለው ሳምንት የሰሞነኛ ውይይታችን ላይ እናነሳውና የተከሰቱትን ነገሮች እንተነትናቸዋለን። ለዛሬ የነበረን ቆይታ እንግዲህ የ HR 600 ላይ የተኩስ አቁም ስምምነት፣ የዋግ ጩኸት እና የተቃውሞ ሰልፍ በሚሉት አራት ርዕሰ ጉዳዮች ላይ ሰፋ ያለ ዝርዝር ያለ መረጃ አቀብለናል ብዬ አስባለሁ። በሚቀጥለው ሳምንት አሁንም ሳምንቱ የሚከናወኑ አንኳር ጉዳዮችን ነቅሰን አውጥተን በምንችለው አቅም መረጃዎችን እናቀብላችኋለን። ለዛሬው በነበረን ዝግጅት ዶክተር ሰናይት እና እኔ ተመስገን መንግስቱ ነን መረጃዎችን ስናቀብላችሁ የነበረው። በሚቀጥለው ሳምንት እስክናገኛችሁ ድረስ ሰላም ቆዩን። ሰኒ፣ መሰናበት ትችያለሽ አንቺ።
አዎ፣ በሰላም በጥሩ ሁኔታ እነዚህን አራት እንግዲህ አርስቶች cover አድርገናል ብዬ አስባለሁ። ጥሩ ጊዜ ነበረን። በሰላም ቆዩን። እናመሰግናለን። Thank you ታሜ።
Thank you.